I think አሁን ይሰማል። Freeze አድርጓል መሰለኝ፣ ቅድም ተቋረጠ። ይሰማል አይደል? አሁን? አሁን ይሰማል? እስቲ የሚሰማችሁ ከሆነ ድምጽ። Okay፣ ይሰማል? ሳባ ይሰማል ድምጼ? ደሬ አሁን ምናልባት የኔ freeze አድርጎ እንዳይሆን፣ ቅድም እኮ አሁን I think የኔ ነው ችግሩ መሰለኝ፣ freeze አድርጎ ይሆናል። አሁን እየሞከርኩ ነው። ደሬ ተቀበል። ከሚ Hello ደሬ።
ሰላም ሰላም።
ያ ድምፅህን ነበር ቅድም ያስታወስኩ፣ ገምቼ ነበረ። አሁን አስታወስኩ በደንብ።
ሰላም ብያለሁ። I think ትንሽ የ technical ችግር ነበረ። አሁን ተስተካክሏል።
Yeah, headphone ብትጠቀም የኔ ድምፅ ያስተጋባል።
Okay, alright. እሰማለሁ አሁን?
አሁን ትሰማለህ። ቅድም የተወሰነ ስናወራ ነበር። I think በዚህ platform ብዙ ቢወራ ደስ ይለኛል።
Yeah, በጣም I think ይሄ more interactive ስለሆነ ከስልኩ ይሻላል ብዬ ነው። ይሄንን ወድጄዋለሁ።
በጣም በጣም እውነት ነው። Freeze አደረገ እንደ ተመልሶ። ደሬ ይሰማሃል? የኔ ይሰማችኋል? ደረጀ እኔ ጋ ምንም pause ሆነዋል። የኔ ይሰማችኋል ወይ? እኔ ጋ ነው ደረጀ ጋ ነው technical ችግር? ደረጀ ወጥቷል። የኔ ይሰማችኋል? ገዳ thank you so much። ደሬ ወጥተሃል። እስቲ ተመልስ። ገኒ thank you so much። እኔ እየተሰማሁ ነው። I think ደሬ ጋ ነው technical ችግር ያለው። ደረጀ ካለ እየሰማ ከሆነ ተመልሰ ለመግባት ሞክር። ወጥተሃል አንተ። Yeah, thank you, thank you። የኔ ይሰማል I think። ደሬ technical ችግር ገጥሞ ይሆናል። አሁን ደሬ።
Sorry, sorry፣ ስልክ በመሀል መጣ። ስልክ ኮምፒውተር ቢሆን ጥሩ።
አስወጣ?
Yeah, ስልክ በመሀል ሲመጣ ይቋረጣል እና ስልክ እንጂ አልሰራ አለ እንትኑ ኮምፒውተሩ። I don't know ምን እንደሆነ።
Yeah, እንግዲህ ስልክ እንዳይቋረጥ አሁንም።
ስልክ ከመጣ ይቋረጣል። ያው እስካለው ድረስ ላውራ ብዬ ነው።
በደንብ።
ትንሽ።
በደንብ ፈጠን ፈጠን ብለህ አውራና።
በመጀመሪያ I think ቅድም ሰፋ ያለ ንግግር ተናግራለች የኤርትራዊያ እህታችን። በመሰረቱ ኢሳያስ አፈወርቂ dictator ቢሆንም እኔ ምን መሰለ፣ ሀገሪቷ ለ27 ዓመት ከ international community isolated ሆና እዳ ሳትኖር የለባቸውም። At least ድሃ ቢሆኑ
That's interesting.
ከኛ በብዙ ነገር yeah, አሁን እኛ እኮ almost ቻይና own ልታደርገን ነው። እነሱ at least እዳ የለባቸውም ማለት ነው። ድሃ ቢሆኑ የሚበሉትን ባይኖርም፣ ኢሳያስ አፈወርቂ autocrat ቢሆንም፣ dictator ቢሆንም፣ አምባገነን ቢሆንም At least ሀገራቸው ከእዳ ነፃ ናት። አሁን ምናልባት sanction ኑ ከተነሳ ካልተበደሩ በስተቀር ላለፉት 27 ዓመታት፣ by the way እኔ አንዳንድ ጊዜ appreciate አደርጋለሁ። ዚምባብዌ ማዕቀብ ተጥሎባት currency ዋ በ2 ነው 3 ዓመት ውስጥ በጣም ነው deflated የሆነው። የኤርትራ ግን survive አድርጋ እንደ ሀገር ቀጥላለች ማለት ነው። ለ27 ዓመት ማዕቀብ ተጥሎባት ማለት ነው። Almost ለረጅም ዓመት ጦርነትን አስተናግዳ አዲስ ሀገር ሆና እንደ ሀገር መቀጠላቸው ራሱ I think እንትን ይመስለኛል። ቅድም የሰውየውንም character አንስተሃል እና እንደ ማንኛውም ኤርትራዊ እየኖረ ነው። At least
ያ impress ነው ያደረገኝ። ያ impress ነው ያደረገኝ።
ልጆቹም ለንደን ሳይሆን እንደነመለስ የላከው እዛው ሀገር እንደ ማንኛውም ኤርትራዊ ልጁንም አስተምረዋል ማለት ነው። ስለዚህ እኔ I think character ኡ በጣም ይገርመኛል። To be honest ብዙ ጊዜ ተናግሬ ያለው ይሄንን ነገር ማለት ነው እና character ኡ ይገርመኛል ማለት ነው። ሁለት ነገር ነው። At least እነሱ በተለይ በዚህ confrontation ማለት ነው አንድ ሀገር ነበር፣ እነሱ ሀገር መሰረቱ። ከመሰረቱም በኋላ ግን I think fail አላደረጉም። ይህንን ሁሉ challenge ተቋቁሞ አልፈዋል። እኔ by the way he's winner ነው። እኔ ኢሳያስ አፈወርቂና ህወሀት ጦርነት ላይ ነበሩ ብለን ብናስብ አሸንፈዋል። To be honest ማለቴ ነው። ያ ነው እኔ እንትኑ ማለት ነው። ኢሳያስ no question about it አምባገነን ምንም ልክ እኔ አንዳንድ ጊዜ እንደ መንግስቱ ኃይለማርያም ነው የማየው። Nationalist ነው። Nationalist ሆኖ ግን ሀገሩን ይወዳል። እንደ ማንኛውም citizen ራሱን ይቆጥራል። እንደ ማንኛውም ሀገሬ የሆነ East Africa ካለች ሀገር አምባገነን ከሆነ ቡድን ጋር ጦርነት ላይ ናት። ስለዚህ ያንን እስከማሸንፍ ህገ መንግስት አይኖረኝም ብሎ ተከራከረ ማለት ነው። ያ justifiable ነው። እሱ ሌላ ጉዳይ ነው። ለወደፊት ፖለቲከኞች የሚተነትኑት ነው። Bottom line ግን እንደ ሀገር ቀጥለዋል ማለት ነው። ኤርትራ strategically በጣም ጥሩ position ላይ ናት፣ ከ Horn of Africa ማለት ነው። ህዝቧ ከአዲስ አበባ ከተማ ህዝብ እኩል ነው። Almost ምጽዋ ብቻና አሰብ ብቻ በቂ ነው ለነሱ functional ቢሆን ማለት ነው። Peace እና stability ቢኖር የአዲስ አበባ ከተማ ያህል ህዝብ ነው ያለ ማለት ነው። እና ያንን ይዘው at least እንደ ሀገር መቀጠል ችሏል። ያ የሚያሳየው ምንድን ነው? ሰውየው at least he is not selfish፣ selfish አልነበረም። ብዙ ነገር ማድረግ ለምሳሌ እንደነመለስ እንደነ ስብሃት፣ የስብሃት ወንድም አውስትራሊያ ቢሊዮነር ነው፣ ከሀገር በተዘረፈ ገንዘብ ማለት ነው። እሱ ግን ልጆቹ እዛው ሀገር እንደ ማንኛውም ኤርትራዊ ሳዋ ልኮ high school አስተምሮ እንደ ማንኛውም ኤርትራ አምባገነንም ቢሆን nationalist ሰውየው ማለት ነው። እና I think ከኛዎቹ ጋር የሚወዳደሩ አይደለም። ስለ ወያኔ የተነሳው ላይ እኔ ከአሁን በኋላ የህወሀት መንግስት ኢትዮጵያ ላይ monopoly ይዞ ሀገሪቷን ይጨቁናል የሚል ፍርሃት የለኝም። ያ is over። ከአሁን በኋላ እነሱ I think እንደ ማንኛውም ህዝብ እዛች ሀገር በእኩልነት ለመኖር ከሚደረግ ውጪ ሌላ አማራጭ አሁን ኢትዮጵያ ላይ በጦርነት መጥተው subjugate አድርገውን ምናምን ያ ስጋት የለብኝም እኔ to be honest። Capacity ም የላቸውም ያን ያህል። ምናልባት ራሳቸውን ሊከላከሉ ይችሉ ይሆናል ከጥቃት ማለት ነው። ከዛ ግን ካለፈና ኢትዮጵያን ወረር እንደገና ልክ ያንን 1991 ያላቸውን opportunity እንደገና ያገኛሉ የሚል ፍርሃት የለኝም ማለት ነው። They are done። ብዙ damage ሀገራችን ላይ አድርጓል። ብዙ ወንጀል ሰርተዋል። ለዛ ወንጀል ይቅር መባሉ by itself sufficient ነው ለነሱ እንጂ።
ለምንድን ነው ግን ይቅርታውን መቀበል ማይፈልጉትና እስከ መጨረሻው fight ማድረግ የሚፈልጉት? ከኤርትራ ጋር ሰላም ከሌላቸው strategically ምንድን ነው የሚያስቡት የሚለው ነገር በጣም ነው የሚገርመኝ።
Strategically የሚያስቡት አንድ ነገር ነው። አሁን ቅድም እህታችን አልተናገረችም።
ከመለስም ጀምሮ የነበረ ከኢሳያስ አፈወርቂ ጋር ለመታረቅ ብዙ ጥረት አድርጓል መለስም። ትልቁ እንትናቸው ምንድን ነው? የኢትዮጵያ ውስጥ ያለው የፖለቲካ የበላይነት እንደማይቀጥል ያውቃሉ። እነ ስብሐት ይሄንን calculate አድርገው plan B ነው ማለት ነው። ያ የኤርትራን ሃይላንድ ይሄ እነሱ የትግራይ ትግርኝ የሚሉት philosophy አለ። ቢቻላቸው ኢሳያስ ነው እምቢ ያላቸው እንጂ ቢቻላቸው እነሱ ኢሳያስን ጨምሮ እንደገና ኢትዮጵያን colonize ለማድረግ ነው ቢቻላቸው ማለት ነው። ያ ግን fail አደረገ። ያው ኢትዮጵያም አምላክ ስላላት ከ1996 ጦርነት ውስጥ ገቡ። ብዙ ደም ፈሰሰ። ኤርትራም ብዙ ዋጋ ከፈለ፣ ኢትዮጵያም ብዙ ዋጋ ከፈልን። ከዛ በኋላ ግን ኢሳያስ adamantly resist አደረገ። ቅድም እህታችን የምትለውን አስበህ ከሆነ እነሱ direct ግንኙነት ከመቀሌ ጋር ኢሳያስ እንዲያደርግ ይፈልጋሉ። ኢሳያስ ደግሞ እናንተ መንግስት አይደላችሁም፣ የኢትዮጵያ መንግስት ፊንፊኔ ከተማ ውስጥ ነው ያለውና እኔ ሀገር ስለሆንኩኝ እንደ ማንኛውም ሀገር ግንኙነት የማደርገው ከፍንፍኔ ጋር ነው፣ ከመቀሌ ጋር አይደለም እያለ ነው። አየህ ምንድን ነው logic ኡ የነበረው? አብዛኞቻችን ምናልባት አንተ I don't know ምን ያህል ወደዚህ እንደመጣ አላውቅም። በ social media ው ብዙ ክርክር ይደረግ ነበር ማለት ነው። እና አብዛኛው አሁን superficially የሚጠላሉ ይመስላል። አንተ አሁን እሷ ስትናገር ከኤርትራ ጋር ግን በተለይ የትግራይ nationalist ኦች ከኤርትራ ጋር ለመታረቅ ያላደረጉት ነገር የለም። Even ባድሜን ሰጥተው ኢሳያስ እሺ የሚላቸው ቢሆን ኖሮ ገና ድሮ ታርቀው ነበር። ኢሳያስ እምቢ ስላለ ኢሳያስ I think damage ኡ በተለይ የ1996 እስከ የ2 ዓመቱ ጦርነት I think ብዙ scar ስለጣለ ያንን dissatisfied ስላልሆነ ምንም አይነት ግንኙነት ስምምነት ሊያደርግ አልፈለገም። ስለዚህ አሁን plan B ምንድን ነው? Plan C ምንድን ነው? ኢሳያስን ከስልጣን ላይ አባረን የፕሮ ትግራዋይ የሆኑ ትግራይ ውስጥ መንግስት እንመሰርታለን ወደሚል ተንቀሳቀሱ ማለት ነው። ያ ደግሞ አልቻለም፣ አቃታቸው።
ተቃዋሚን በመደገፍ ማለት ነው ያ ሊሆን የሚችለው ኤርትራ ውስጥ።
ተቃዋሚን ብቻ አይደለም፣ even ኢሳያስን assassinate አድርገው ኤርትራ ውስጥ chaotic የሆነ አድርገው ኢሳያስ በሞትም ቢሆን ከዛ ቢለይ ምናልባት ከሐማሴኑ ፖለቲከኞች ጋር ይሄንን deal እንፈጽማለን ብሎ ያስቡ ነበር ብዙዎቹ ማለት ነው። ይሄንን የትግራይ ህዝብ ይቀበላል ወይ? We don't know። ግን nationalist ኦቹ extreme የሆኑ ጸረ ኢትዮጵያ የሆኑ የትግራይ nationalist ኦች ያንን አይነት አመለካከት አላቸው ማለት ነው። እሳቤው ደግሞ ኢትዮጵያ ላይ ያለውን domination ለማስቀጠል ነው።
አጋዚያን፣ big አጋዚያን ነው፣ strong አጋዚያን ነው።
Exactly. ያ እስከምን ይሄዳል? አሁን አስበህ ከሆነ ከአፋር አፋርን አሁን አፋር አይተህ ከሆነ ከ1991 militarized zone ናት አፋር። አንድም ቀን የአፋር ክልል ከ military ውጭ ሆኖ አያውቅም። Militarized zone ነው። ምንድነው? ያንን የተወሰነውን ከኤርትራ ጋር አፋርን ጨምረው ቤኒሻንጉልን ጨምረው በነሱ እሳቤ ማለት ነው እና ትልቅ ሀገር የመሆን vision ነበራቸው የተወሰኑት ግለሰቦች ማለት ነው። እና ያ እስካሁን አልተሳካም፣ ለወደፊት የሚሳካም አይመስለኝም። እንግዲህ አንድ ጊዜ ትዝ ይለኛል እዚህ ኢሳያስ ሞተ ተብሎ ለቅሶ ተቀምጠን ነበር። አንተ አልነበርክም ያኔ። እና በኢሳያስ ሞተ ብለው አረዱ እና እንደዚህ በ social media ወደ 1000 ሰው ነበረ እና discuss ስናደርግ በቃ አለቀስን ማለት ነው። እና ኢሳያስ በ Horn of Africa ፖለቲካ ውስጥ ብዙ signature አለው ብለን አስበን to that extent ነው የሚሄዱት ማለት ነው። እና I think እግዚአብሔርም መልካም ስለነበረ ያ ነገር እንዲሳካ አልሆነም ማለት ነው። በተለይ እነሱ እንደሚፈልጉት ቢሆን ኖሮ Horn of Africa stable አይሆንም።
በጣም አደገኛ ነበር ማለት ነው። እና ያ ነው I think አሁንም ተስፋ አልቆረጡም። ያንን ነገር ለማሳካት ጥረት እያደረጉ ነው። አሁን ቅድም እሷ እንደምትለው ኤርትራ ውስጥ በተቻለ መጠን ለውጥ ቢመጣ፣ ለውጥ እነሱ የሚሉት ለውጥ፣ ያ ማለት ኢሳያስ የ political power ኡን ከኤርትራ ላይ ቢነሳ የዚህን እሳቤ አሁን ቅድም የምልህን የትግራይ ትግርኝን የፖለቲካ አስተሳሰብ እዛ region እናመጣለን ብለው ያስባሉ። ስለዚህ the bottom line calculation ኑ ምንድን ነው? ያንን ቢሆን ጉልበታችን ይፈረጥማል፣ militarily strong እንሆናለን፣ ኢትዮጵያን እንደፈለግን መበዝበዝ እንችላለን የሚል በጣም sinister የሆነ የፖለቲካ አመለካከት ነበራቸው ማለት ነው። እነ ስብሃት ነጋ ጨምሮ ማለት ነው። እና ግን ኢሳያስ እምቢ አለ። እግዜር ይስጠው ባይ ነኝ እኔ። ለዚህ ነው እኔ respect ያለኝ ለኢሳያስ አፈወርቂ፣ by the way በጣም ነው የማከብረው። እነሱ እንደሚፈልጉት ቢሆን ኖሮ ገና አሁን ኢሳያስ ከእናንተ ጋር እሆናለሁ አሰብ ባድሜን አስረክቡኝ ብል መቀሌ ቢሄድ በአንድ ቀን ይሰጡታል። መቀሌ ቢሄድ በአንድ ቀን ነው አስረክቦ የሚሰጡት። እነሱ የባድሜ ችግር አልነበረም። ያ confrontation ነበረ። I think እስከ ዛሬ አልተሳካም ለማለት ነው።
ወደፊትስ?
አንዱ ይሄ
ወደፊትን እናያለን።
አይሳካም፣ አይሳካም። ለምንድን ነው የማይሳካው? አፋርም በጣም ህልም ነው። ብዙ damage አድርጓል የአፋር ህዝብ ላይ ማለት ነው። Militarized zone ነው። ብዙዎቻችሁ አሁን አፋርን የማታውቁ በጣም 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 ተበድሏል። By the way የአፍዴራን ጨው ላለፉት ስንት ዓመታት ሲበዘብዙ የነበሩ ትላልቅ ሆቴሎች ገንብተው ባይተዋር ነው የሆኑት። Militarized zone ሆኖ ማለት ነው። በጣም ነው የሚሰማኝ ስለ አፋር ሳስብ እኔ ማለት ነው። እና እሳቤው ምንድን ነው? More Tigranize የማድረግ ነው። አፋር ቤኒሻንጉልን አይተህ ከሆነ በበላይነት የሚያስተዳድረው ህወሓት ነው። ልክ ራሳቸውን ያልቻሉ ክልሎች ናቸው ተብሎ ቤኒሻንጉልንም ለህወሓት ነው የተሰጠው። አብዛኛው የህወሓት veteran የነበሩ፣ ከጦሩ veteran የነበሩ መሬት ገዝተው እርሻ ያርሱ የነበሩት ልማት ባንክን bankrupt ያደረጉት ቤኒሻንጉል ውስጥ ነው። ምንድን ነው የዚህ calculation የዚህ ረጅም ፕሮጀክት አካል ነበር ማለት ነው። ያም አልተሳካም፣ fail አደረገ። እዛ ደረጃ ሳይደርሱ በአጭሩ ተገጨ ነው። ስለዚህ እኔ ካሁን በኋላ በ military መጥተው ኢትዮጵያን ላይ መፈንቅለ መንግስት አድርገው የኢትዮጵያን ህዝብ በጉልበት ይገዛሉ የሚል ፍርሃት የለኝም። ለነሱ I think the best option የምለው እስከዛሬ ያደረጉት በደል በቂ ነው። ቢቻል እንደ ማንኛውም ህዝብ በነፃነት ህዝባቸው እንዲኖር መፍቀድ ነው። ከዛ ውጭ አማራጭ ያላቸው አይመስለኝም። ስለዚህ አሁን ስጋቱ ይሄ ወያኔ መጥቶ ማዕከላዊ መንግስት control ያደርጋል የሚለው እኔ ብዙም ያን ያህል እንትን የለኝም። Damage ሊያደርሱ ይችላሉ። አዎ ሊያደርስ ይችላል። ሽፍታም ያደርሳል። እንኳንስ well organized የሆነ group ይቅርና ማለት ነው። ነገር ግን የኢትዮጵያን ህዝብ ካሁን በኋላ በጉልበት monopolize የማድረጉ capacity አላቸው ብዬ አላስብም። እኔ ያን ያህል ብቃትም የ economic capacity ም አይኖርም። ድሮ እየተጠቀሙት ያ opportunity ነው ያገኙ። ለ27 ዓመት ማዕከላዊ መንግስት ያዙ፣ እንደፈለጉ አደረጉ፣ የፈለጉትን አደረጉ። ያ ነገር ነው። ግን ከአሁን በኋላ ግን መልሶ ያንን position ይይዛሉ የሚል ፍርሃት የለኝም በእኔ በኩል ማለት ነው። More or less እነሱ chapter ተዘግቷል በእኔ በኩል ማለት ነው። ወደ ሌላ
ጥሩ ሆኖ ግን የተዘጋ አይመስለኝም። አሁን አንደኛ ጥሩ መበጥበጥ እየቻሉ ነው። Plus ደግሞ legally መንግስት ናቸው። አንድ አፍታ የሚያወጣውን እንደ መረጃ አድርጎ አውጥተዋል። ምን ያህል የተጣራ ይሆን አላውቅም። ከግብፅ ዲፕሎማቶች ጋር የተለየ ግንኙነት እንዳላቸው ከቃል አቀባያቸው ጋር እነዚህ አሁን ያለውንም በቤተ ክርስቲያን ስም ፖለቲካው እንዴት እየተናጠ እንደሆነ፣ በባንዲራ ላይ እንዴት እየተናጠ እንደሆነ ስታይ ይሄ ራሱ በጣም fertile environment ለነሱ ስለሚሆን ተጠናቋል ብለን የምንዘናጋ ያክል አይመስለኝም። የራስን አመለካከት መግለጽ ትችላለህ።
ምን መሰለ፣ እሱን አይሞክሩም ብዬ አይደለም፣ ግን easy አይደለም ነው የምልህ። ወደ መጨራረስ ይወስደናል እንጂ በቀላሉ እነሱ እንደሚሉት dominate ማድረግ አሁን anybody for that matter ነው የምልህ፣ anybody ማዕከላዊ መንግስት ቢገባ ካሁን በኋላ monopolize አድርገው በአንድ ቡድን የበላይነት ኢትዮጵያን መምራት አይቻልም። ለምንድን ነው? የ society ው ንቃተ ህሊና ተቀይሯል። እነ በረከት ስምዖን፣ አንተ ምናልባት ታስታውስ ከሆነ እነ ሽመልስ ከማል የሚባል ነበረ የበረከት ስር የሚሰራ።
Communication
እሱ I don't know በ2005 ይሁን በ2006 በ2007 ወደዚህ የዚህ የ terrorism ህጉን አውጥተው በቃ ልክ አሁን እኔና አንተ እንደምንነጋገረው ማለት ነው። ከብርሃኑ ጋር ብትነጋገር፣ ከእሳት ጋር ብትነጋገር ከሆነ terrorist ናችሁ አለ። በኋላ ጥያቄ ጠየቅ ነው። እኔ እኮ አሁን terrorist ነኝ፣ ከኔ ጋር ለምን ታወራለህ እየጠየቅኩት እኔ እኮ interview እየተደረገ ነበር ማለት ነው። እና ከሰው ጋር ያወራ ምናምን ያወራ terrorist ነው። በዛን ጊዜ እነ በረከት ምን ብሎ ያስቡ ነበር? የኢትዮጵያ ሕዝብ ልክ እንደ እንስሳ ነው። ተኛ ስንለው ይተኛል፣ ተነስ ስንለው ይነሳል። እንስሳ ማለት ነው። እንደፈለጉ የሚመሩት ነበር የመሰለው። ያ already ተቀይሯል ማለት ነው። Dynamics ክርክር የነበረው ኢትዮጵያ ውስጥ revolution አይታመንም። ምክንያቱም የህዝቡ ንቃተ ህሊና በጣም አናሳ ስለሆነ ያ ነገር አይቻልም። አሁን የመጣው ማለት ነው። እኛ የደረስንበት ላይ ለ100 ዓመት እንገዛችኋለን ስሉን ነበር ማለት አትገዙም፣ ለ100 ዓመት አትገዙም። ያንን የሚሉት የነበረው ከምን የተነሳ? የኢትዮጵያ ህዝብ አልተማረም። 98ቱ አርሶ አደር ነው። ቴክኖሎጂው infiltration rate ኡ በጣም ትንሽ ነው። ህዝቡ አይነቃም የሚል ነው። ዛሬ እዛ ላይ ነን ወይ ነው ጥያቄው። አይደለንም። ህዝቡ ነቅቶ ሀገር ውስጥ ለውጥ አምጥቶ መንግስትን pressurize አድርጎ አምጥቷል ማለት ከአሁን በኋላ anybody ማለት ነው አምባገነን ሆኖ ኢትዮጵያ ውስጥ ሊቀጥል አይችልም። የሚያዋጣው ምንድነው? Democratization ነው። ሌላ መንገድ የለም ማለት ነው። አሁን ሁለት አማራጭ ነው ያላቸው የትግራይ nationalist ኦች። በእኩልነት ከማንኛውም ጋር እኩል ሆኖ democratized የሆነ ሀገር ውስጥ መኖር ወይ ደግሞ ምናልባት አይ እንደ ኤርትራ እንሆናለን ካሉ ራሳቸውን ችሎ ከተከዜ ማዶ ራሳቸውን መከለል። ሁለት አማራጭ ነው ያላቸው። ከዚህ አማራጭ ውጪ I think dominated አድርገን እንቀጥላለን፣ የኢትዮጵያን ህዝብ monopolize አድርገን እንቀጥላለን የሚል ቅዠት ያላቸው አይመስለኝም። I think ያ chapter የዘጋን ይመስለኛል። እንደ ሀገር ያንን chapter ዘግተናል። አሁን ክርክሩ ያለው ምንድን ነው? ምን አይነት arrangement እዛች ሀገር ውስጥ ብዙ የሚያከራክሩ ነገር አለ። ከጥቂቱ የባንዲራ ቅድም ያነሳ ነው። ባንዲራ አሁን ሪፈረንደም ማድረግ አለብን። ባንዲራ ላይ የሀገሪቷ ባንዲራ ምን መሆን አለበት መከራከር የለብንም። ባንዲራ አርማ ነው። የአንድ ሀገር internationally recognize የምትደረግበት አርማ ነው። ስለዚህ እዛ ላይ የማንስማማ ከሆነ ሪፈረንደም እናደርጋለን፣ የሚመቸንን ሰንደቅ ዓላማ እንመርጣለን ማለት ነው። ከዛ በኋላ ያ ይዘጋል ማለት piece by piece የሚያጣሉ እንደ ሀገር የሚያከራክሩን ነገር እየዘጋን መሄድ አለበት። ትልቁ ነገር I think ሁሉ ሀገሪቷ ተሰርታ ያላለቀች ናት። ብዙ ነገር ላይ አንስማማ፣ ብዙ ነገር ላይ እንደ ሀገር እንደ ህዝብ አብረን እንሄዳለን እንጂ politically diverse የሆነ interest ያለን ሀገር ነን።
እንደ እድሜያችን ግን ይገባ ነበር በዚህ ሰዓት ላይ? እንደ ማለት ኢትዮጵያ አላት ከሚባል እድሜ አንጻር ስታይ፣ አላት ከሚባል ታሪክ አንጻር ስታይ፣ በዚህ ዘመን በዚህ ሰዓት ላይ ባንዲራ ላይ፣ ቋንቋ ላይ፣ ብዙ ነገር ላይ ሳንስማማ መቆየታችን ምንድን ነው የሚመስልህ?
ያሳዝናል እኮ፣ እሱን እኮ ነው አሁን historian፣ እኔ historian አይደለሁም። ግማሹ ይነሳና የኢትዮጵያ ታሪክ 6000 ታሪክ ነው ይላል። ግማሹ ይነሳና የ3000 ዓመት ታሪክ ነው ይላል። ግማሹ ይነሳና የ150 ታሪክ ነው ይላል።
እኔ እንደማስበው እንደ አንድ ሀገር ማዕከላዊ መንግስት ስር መተዳደር የጀመርነው almost የ150 ዓመቱ ነው። ለእኔ logical modern state formation ከመጣ በኋላ ማለት ነው። ስለዚህ ቴዎድሮስ እቅዱን አወጣ፣ ሚኒሊክ ያንን ቀጠለበት፣ ኃይለስላሴ state ኡን establish አደረገ። በዚህ ውስጥ የ state formation ኑ አላለቀም። አየህ፣ አሁን ትልቁ ችግር በተለይ ከሁለተኛ ዓለም ጦርነት በኋላ ዓለማት ሲቀራመቱ ያንን እነሱም እንደ አንድ ሀገር state form አደረጉ። በጣም ትክክል ነው። ያ normal natural ነው ማለት ነው። ከዛ በኋላ ግን ምንድነው ሀገሪቷ በፍጥነት ወደፊት መሄድ አልቻለም። አሁን እያልን ያለነው ይሄ ነገር ይብቃን ነው። እኔና አንተ ያለንበት generation ዝም ብለን በመልፈስፈስ የምንሄድበት ነገር አይደለም። ሰንደቅ ዓላማ ከሰማይ ወረደ፣ ሰማይ ላይ ታየ በማለት የምናልፍ አይደለም። የሚያግባቡን ነገር ላይ ቁጭ ብሎ በቃ ካልተግባባ ለሬፈረንደም ማቅረብ እኮ ምንም ጥያቄ እኮ አይደል። ህዝብ ይወስናል፣ ትቀበላለህ፣ ትሄዳለህ፣ አለቀ። ህዝቡ ይሄንን አይነት environment ማምጣት ያስፈልጋል። ለምንድን ነው ወደዛ መሄድ የማይፈለገው? በጉልበት ለመጫን ነው። በቃ አንደኛ ስጋትም ያለ ይመስለኛል እና I think አሳፋሪም ነው። በዚህ ዘመን ላይ ቆመን እንደዚህ በጣም minute የሆኑ ነገሮች ላይ confrontation ውስጥ መግባት አስፈላጊ አልነበረም። ምክንያቱም ምንድን ነው የሚያግባቡን? I think intellectually መነጋገር ይቻል ነበር። አሁን ምንድን ነው፣ አይ ምኒልክ አረንጓዴ፣ ቢጫ፣ ቀይ ባንዲራ ከ Abyssinian ወደ ኢትዮጵያ ስንቀየር መጥተናል እና ያ ከሰማይ የወረደ ነው ተቀበል ብለኝ እኔ አልቀበልም። ምክንያቱም እኔ የማውቀው history እነሱ የሚያውቁትን history አይደለም። አንዳንዱ ዝም ብሎ ልክ ላንግባባ እንችላለን። አንድ ቤተሰብ እንኳን አይግባባም በአንድ context ላይ ማለት ነው። እንደ ሀገር ግን በተለይ 70 80% የሚግባባበት ህገ መንግስት ያስፈልገናል። Plus ደግሞ ባንዲራው ምንም ጥያቄ የለውም። አንዱ የማያግባባን ነገር ቢሆን የባንዲራው ጥያቄ ነው። አያግባባንም። በቃ ምንም ኦሮሚያ ውስጥ ተቀባይነት የለውም። አሁን እነሱ ለብሰው የሚሄዱት እንትን ማለት እኔ አልቀበለውም። አሁን ለምሳሌ እኔን ብትጠይቀኝ ማለት ነው። በዛ ቤተሰቦቻችን ዘምተዋል። አዎ ዘምተዋል። በዛ ሀገር ተዋግቶ፣ አዎ ተዋግተዋል። ነገር ግን በምንም ተአምር እኔ ይሄንን አልቀበልም ለማለት ነው። ይሄ ነው እኔ በእኔ በኩል እንትን የምለው ማለት ነው። እና በጣም አሳፋሪ ነገር ነው፣ ያሳፍራል። ደሱ ሄደዋል መሰለኝ። እና I think እኔ አንድ ሌላ ነገር ልጨምር። ቅድምም ለማንሳት የፈለግኩት ነገር አለ። በተለይ አሁን የአረንጓዴ፣ ቢጫ፣ ቀይ ባንዲራ ከእምነት ጋር ምን አገናኘው ነው ጥያቄ። ምን አገናኘው?
Sorry በጣም።
ምንም ችግር የለም። አሁን ይሄ ነገር resolve እየተደረገ ሊሄድ ይገባል። I think በእግዚአብሔር ከረዳን የሚቀጥለው ምርጫ ዶክተር አብይ አህመድ successfully ከሄደበት ምናልባት እነዚህ key የሆኑ question ኖች ላይ በበሰለ መልኩ resolve ያደርጋሉ ብዬ አስባለሁ። መሪ ካገኘን ማለት ነው። I think እኔ ያ ነው የሚታየኝ። በተለይ ህገ መንግስት ላይ ጥያቄ ያለው ሰው አለ? አዎ ሊኖረው ይችላል። ያንን በመነጋገር amend የሚደረግበትን መንገድ፣ ሰንደቅ ዓላማው አንዱ የማያግባባን ነገር ነው። ኢትዮጵያ ውስጥ በጣም የታየ ነገር ነው።
አሁን እየጨመረ መጥቷል። እሱ ደግሞ
እሱ እየጨመረ መጥቷል። ምንም ጥያቄ የለውም። እና ያንን resolve ማድረግ አለብን እንደ ሀገር። The bottom line የኢትዮጵያ state formation ኑ አላለቅም። የሚያሳይ ይሄ ነው። ጥረት አደረጉ፣ በጉልበት እንትን አደረጉ። ምንድን ነው አሁን በ colonial በተለይ ነጮቹ colonize ሲያደርጉ almost colony ው ካበቃ በኋላ ሀገራቱ ወደ democratization ነው የገቡት። ምንም በቃ ያንን ያ bad chapter ነው ብለው ኢትዮጵያ ውስጥ deny ነው ያደረጉት። አየህ፣ እነ ምኒልክ expand አደረጉ ወደ southern፣ እነ አህመድ ግራኝ ወደ north expand አደረጉ። ነገር ግን ይህንን ሁሉ ትርምስ አድርገው part of state formation ነው፣ ምንም ኃጢአት አልሰሩም፣ አምላክ ናቸውና አምልኩ ነው የሚሉ። አምላክ አልነበሩም፣ አምባገነኖች ነበሩ፣ colonizer ነበሩ፣ ወራሪዎች ነበሩ ብለን ስንናገር no, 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 no፣ እነሱ አምላክ ነበሩ።
ማለት colonizer ማለት እንዴት ይቻላል? አገር ማስፋፋት ላይ ነው የነበረው።
ምን መሰለ፣ በጉልበት እኮ ነው ያስፋፋው።
ብዙ ሀገራት ሲገነቡ በጉልበት ነው የሚገነቡት።
በጉልበት፣ እሱን እኮ ነው የምልህ። አሁን ጣሊያንም እኮ ኢትዮጵያን መታ ስትወር እኮ በጉልበት ነው። The same ነው። የጥቁር ወረራ ነበር ማለት ነው። Abyssinian Empire ነበረች በ north፣ ወደ southern expand አደረገች። አየህ፣ ያንን expand ስታደርግ damage እያደረገች ነው የሄደችው ማለት ነው። ምንም ወረራ እኮ ነው። አይ ወረራ ነጭና ጥቁር መካከል ብቻ አይደለም፣ በጥቁርና በጥቁር መካከል that is typical ማለት ነው። ወረራ ነው። አህመድ ግራኝ ከ east ተነስቶ ወደ north ወረረ። እነዛ ከ north ወደ south ወረሩ። አሁን የ state formation ኑ idea ው ችግር የለበትም። ግን አሁን በእኔና በአንተ generation ያንን acknowledge አድርገን intellectually discuss አድርጎ ያንን resolve አድርጎ መቀጠል ይቻላል ነው እንጂ አረንጓዴ፣ ቢጫ፣ ቀይ ከሰማይ የወረደ ነው ብለህ ቤተ መቅደስ ውስጥ ወስደህ
ምን ችግር አለው ግን? አረንጓዴ፣ ቢጫ፣ ቀይ አሁን እኔ አሁን ትንሽ odd የሆነብኝ ከቤተ ክርስቲያን ጋር መያያዙና የቤተ ክርስቲያን አርማ መሆኑ ነው። ያ ባይሆን አረንጓዴ፣ ቢጫ፣ ቀዩን ከእሱ ጋር attach የተደረገ history ቢኖርም፣ ለምሳሌ እኔ እናንተ ብንኖረው እዚህ አሜሪካን ሀገር ነው። ባንዲራውን እውነትን ውሸት አላውቅም፣ እንደው አራተኛ ክፍል ተማሪ ነበር የሳለው ይባላል። የመጀመሪያ ብዙ ጊዜ አስተካክለዋል። ግን ይህን officially ይህን ባንዲራ ሲጠቀሙ ጥቁሮች በባርነት ስር ነበሩ። Finally ዛሬ የጥቁሮችም ባንዲራ ነው፣ የነጮችም የሁላችንም ባንዲራ ሆኖ ያገለግላልና አረንጓዴ፣ ቢጫ፣ ቀይ ምንም አይነት ታሪክ attach ቢደረግ ምን አለበት እንደ ሀገር አዲስ ባንዲራ ይዘን ከምንመጣ?
No, አሜሪካ ምናልባት አንተ የማታውቀው ነገር አለ። አሜሪካን ሀገር ባሪያ ሲያስተዳድሩ የነበራት የ Confederate ባንዲራ ነበራቸው ባሮቹን። አሁን ወደዚህ southern አካባቢ ይሰቀላል። አሁን ባሪያ ወደሚገዙት አካባቢ አሁን ሳውስ ካሮላይና ምናምን ወደ ጆርጂያ ምናምን
አልፎ አልፎ ይዘው ይወጣሉ መኪና
ይዘው ይሄዳሉ። ለምን አሁን ያለው የ democratization ባንዲራ ነው ለእነሱ ማለት ነው። State ኦቹ properly represent የተደረጉበት 50 star ነው ያለው፣ 51 star state ኦቹን የሚወክልበት እዛ ውስጥ ራሳቸውን አግኝተው ነው። አሁን እነዚህ በጣም extremist white nationalist የሆኑት extremist ኦች የ Confederate ባንዲራ ነው የምንይዘው ብለው በጣም minority ናቸው፣ ግን ነበረ ማለት ነው። አሁን the same thing ነው። ያ ማለት ምን ማለት ነው? ወደ ኢትዮጵያ ብንወደ ልክ አሜሪካን ሀገር ውስጥ የ Confederate ባንዲራ አሜሪካ ላይ እንደማውለብለብ ነው። አረንጓዴ፣ ቢጫ፣ ቀይ የሚታየው ለእኔ ማለት ነው። እዛ ላይ ለምሳሌ እኛ እኮ እኔ በበኩሌ እኮ አሁን አረንጓዴ፣ ቢጫ፣ ቀይና star አድርገው የሀገሪቷን ህገ መንግስት ችግር የለብኝም። ምንም ባንዲራዬ ነው ለእኔ ማለት ነው። ምንም doesn't make sense ለእኔ ማለት ነው። የኔ ባንዲራ ነው ማለት ህገ መንግስት ላይ at least በተወሰነ ቡድን agreeable የሆነ ባንዲራ ነው ብዬ ነው የማስበው። ነገር ግን እነዚህ አሁን extreme የሆኑ የቤጃ ፖለቲከኞች የሚያስቡት ምንድን ነው? አረንጓዴ፣ ቢጫ፣ ቀይ ነው ኢትዮጵያ መቀበል ያለባት ብለው ነው የሚያስቡት። ይሄንን ባንዲራ ግን 80% ኢትዮጵያዊ እንደማይቀበል ያውቃሉ። ነገር ግን በጉልበት ልክ እንደ white nationalist ኦች ሊጭኑ ይፈልጋሉ ማለት ያ አይቻልም ባይ ነኝ። አይቻልም፣ አይቻልም። አሁን ኦሮሚያ ውስጥ የሚዘወተረው የአባገዳ ባንዲራና የኦነግ ባንዲራ ነው በብዛት የምንይዘው ማለት ነው። እኛ ሰልፍን ስንወጣ እሱን ነው ይዘን የምንወጣው። ግን ምን ማለት ያ የሀገሪቷ ባንዲራ ይሁን ብለን አንከራከርም። ክርክር እዛ እብደት ውስጥ አንገባም ማለት ነው።
The same token ነው። ይሄ ችግር አለበት። አመጣጣችን የ state formation ኑ ብዙ ችግር ያለበት ስለሆነ I think አሁን እኛ በደረስንበት ትውልድ ላይ የሚያግባቡን ነገር ላይ
ደረጀ ስልክ ገብቶብህ ነበር መሰለኝ።
እሰማለሁ አለው ወይስ?
ትሰማለህ?
Okay፣ ስልክ ገባ በመሀል እና በቃ ልጨርስና ሁለቴ ስልክ መጣና really እዛ ጋ ነው። እና ልክ አሁን አረንጓዴ፣ ቢጫ፣ ቀይ ምንድን ነው ማለት ነው? ልክ የአሜሪካን ሀገር የ KK የ white nationalist ኦች ጥቁሮቹን colonize እንደዛ ነው። እኔ የማየው ልክ ከዛ ጋር tantamount ነው፣ ከዛ ጋር ተመሳሳይ ነው። ስለዚህ እነሱ ይዞ ቤታቸው ማስቀመጥ ይችላሉ። አዎ ይችላሉ፣ መብታቸው ነው። እኔ አሁን ጎንደርና ጎጃም ውስጥ እንደፈለገ አንጥፈው ቢሄዱበት ወይ ደግሞ ቤተ ክርስቲያን ላይ ቢሰቅሉ ስለሚያምኑበት it's okay፣ ማህበረሰቡ ተቀብሎታል እዛ ማለት ነው። ወይ ደግሞ ለብሰውት ፓንት አድርገውት ጡት ማስያዣ አሰርተውት አንገታቸው ችግር የለውም፣ ይሄ መብታቸውን። ነገር ግን ኢትዮጵያ diverse ሀገር ናት። ይሄንን የማይቀበል ብዙ ሰው አለ፣ በሚሊየን የሚቆጠር አለ። ኦሮሞ ህዝብ አይቀበልም። አሁን almost እኔ በእርግጠኝነት መናገር ይቻላል፣ ኦሮሚያ ውስጥ መጥተህ ብታይ ማንም ሰው አይቀበልም። በጣም rare ነው፣ minor ነው የሚቀበል አለ ብለን እንኳን ብንወስድ ማለት ነው። በጣም ትንሽ ሰው ነው የሚቀበለው እና ይሄ ነገር መስተካከል አለበት። I think star ኡ ምናልባት ወያኔ ያደረገው እህቴ እንዳለችው የሴጣን ነው ካለች ከ666 ጋር ከተገናኘ እሱን እንቀይረዋለን። የሚያግባቡን ነገር ላይ I think ይሄንን easily resolve የሚደረግ ነው። ለብጥብጥም የሚዳርግ አይደለም። By the way ባንዲራ flagship ምናልባት አረንጓዴ፣ ቢጫ፣ ቀይ አድርገን ቅድም እንደ አንተ እንዳልከውም ዘጠኝ federal state አለን። ዘጠኝ federal state representation ም ቢደረግ ሁሉም ሰው ይግባባበታል ማለት ነው። ትልቁ ችግር ግን እነዚህ በተለይ ከ colony ው ጋር ከ northern expansion ጋር የመጨረሻዎቹ ያሉት ግለሰቦች አይ አይደለም፣ ይሄ signature ኣችን ነው፣ እኛ ነው የኢትዮጵያ ሕዝብ መቀበል አለበት ነው የሚለው። No, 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 no፣ የኢትዮጵያ ሕዝብ ሁሉም እዛ ላይ agree አላደረገም። አስፈላጊ ከሆነ ሪፈረንደም ይደረጋል። አለቀ። እንደ ማንኛውም የፖለቲካ ጥያቄ ማለት ነው። Vote እናደርግበታለን። ህዝቡ የወደደውን ይቀበላል ማለት ነው። እንደ አማራጭ አንድ ሁለት ሶስቱን እናቀርባለን። የቀረበውን vote አድርገን እንሄዳለን ማለት ነው። እና ይሄ ሁሉ ለክርክር የሚሆን አይመስለኝም ማለት ነው። እና really እኔ በጣም ነው የሚያሳፍረን። I think ዶክተር አብይ አህመድ በጣም በሳል መሪ ነው። ይሄንን በበሰለ መልኩ ያስተካክለዋል ብዬ አስባለሁ። History ላይ አንስማማም። ለምሳሌ አንዳንዱ ምኒልክ አምላክ ነው ይላል። ወደ ደቡቡ ስትመጣ ምኒልክ ሰይጣን ነው ይላል። ስለዚህ የማያግባቡን ብዙ ነገር አለ። እኔ በእኔ ግምት ምኒልክ አምላክ ነው የሚለው ቤተ መቅደስ ሰርቶ መስገድ ይችላል። የሚያከራክር ነገር አይደለም ማለት ነው። Old story በእኔና በአንተ generation እንትን አይደለም። ነገር ግን ምኒልክ አምላክ ነበረ ተቀበልም ብለህ ሰውን ማስገደድ አትችልም። አይቻልም። እንደዛ አይነት ነገር የለም ማለት ነው። እና really ያንን አይነት ነገር እያስቀረን እያስቀረን ብንሄድ፣ እንደ ሀገር በሚያግባቡን ላይ capitalize እያደረግን ብንሄድ more ደስተኛ የሆነ life እንኖራለን ብዬ አስባለሁ። ቢቻል ያንን ብናደርግ ጥሩ ነው።
መሄድ I think ያለንም ምርጫ እሱ ነው። መስማማት አለብን፣ መነጋገር አለብን። ሀገር ሀገር ነን። አንድ ሀገር እንግዲህ መቼም አሁን ሰልፍ እዚህ ሲወጣ ምን ሲባል ሶስት አራት ሀገር ተባብረን ሰልፍ የወጣን ነው የሚመስለውና
No፣ 100 ሀገር እንጂ፣ 100 ሀገር።
የተባበሩት መንግስታት ባንዲራዎች ነው የሚመስለው እኮ አንዳንዴ።
በጣም ነው የሚያሳፍረው።
መነጋገር አለብን። እንደ አዲስ ቁስል ተነስቶ ሰሞኑን አሁን ከደመራ በዓል ጋር ተያይዞ በቃ ልክ hot issue ሆኖ ተነሳ። እሱ ነው አንደኛው የኔ ስጋት። ቀላል ነው ከተነጋገርን፣ ባንዲራ ነው፣ የሀገር ምልክት ነው፣ update መደረግ የሚችል ነው፣ የሚፈታ ነገር ነው።
እንኳን ሀገር እንኳን ባንዲራ ካርታም ቀይረናል። በእኔ እድሜው እንግዲህ ካርታ ተቀይሮ አይቻለሁ ማለት ነውና ግን ብዙዎቹ እንደዛ ነው ወይ? አሁን አንዳንዶቹ በሚዲያ የፖለቲካ አጀንዳ እንትን ለማለት mass ኡን የሚያንቀሳቅሱበት እንደ ትልቅ issue፣ በቃ አንድ ስስ ብልት መቀስቀሻ፣ የቤተ ክርስቲያንን ነገር እንደ issue አድርገው መቀስቀሻ እያደረጉ፣ የባንዲራን ነገር መቀስቀሻ እያደረጉ የፖለቲካ አጀንዳቸውን ያሳኩ ነው የሚል ስጋትና ከአርቲስቶች ጋር በተያያዘ ደግሞ አሁን የሚመጣው ነቆራ ትንሽ መስመር እየሳተ እንዳይሄድ የሚል ነገር።
ስጋቱ አለ እኮ። ምን መሰለ ደሱ፣ እኔ I think ኢትዮጵያ ውስጥ በጣም ይገርመኛል። እኔ እነዚህን easily resolve መደረግ የሚችሉ ነገር አለ። አሁን ኮሚቴ ምናምን ይላል፣ የተወሰነ በተለይ ከማህበረሰቡ ውስጥ የተወጣጣ በጣም diverse የሆነ group አሁን establish አድርገህ ይሄንን አስጠንተህ ለሪፍረንደም ብታቀርበው እኮ resolve ሆነ ማለት ነው። ምንም ጥያቄ የለ። ህዝብ የፈለገውን ትቀበላለህ ማለት ነው። ለምሳሌ ባንዲራ ወደ ጦርነት የሚያስገባ አይደለም። እኔ አሁን የኦነግ ባንዲራ የድርጅት ባንዲራ ነው። ኦሮሞ ህዝብ ታግሎበታል። አዎ ታግሎበታል። ነገር ግን የሀገር ባንዲራ አይደለም። ለእኔ የሀገር ባንዲራ አረንጓዴ፣ ቢጫ፣ ቀይና መሀል ላይ ምልክት ያለበት በህገ መንግስቱ ላይ የተቀመጠ የሀገሪቷ ሪፐብሊክ አሁን በ international community የምትይዘው ባንዲራ ያ ነው። አሁን international community ስንመጣ ያንን ነው ይዘን መውጣት የነበረብን። እኔ በእኔ በኩል ማለት ነው። Normally ያንን ማድረግ ነው ያለብን። ያ ደግሞ ችግር አለበት ከተባለ እንደገና ሪፈረንደም ተደርጎ I think resolve ይደረጋል ባይ ነኝ። እና ምንድነው the bottom line is domination ነው። የ political ተስፋ አልቆረጡም። ማወቅ ያለብህ ለ150 ዓመታት የኢትዮጵያ ፖለቲካ በበላይነት ይዘወር የነበረው በአንኮበሮችና በ Aksumite dynasty ልክ በ northern ኦቹ ነው ማለት ነው። Almost የ Abyssinian የነበሩት ናቸው ማለት ነው። ላለፉት ኢትዮጵያ ከተመሰረተ ጀምሮ እንዴ የሚያፍሩ ጉዶች እኮ እንዴት ባህላዊ የኦሮሞ ባህል ማዕከል አዲስ አበባ ውስጥ ይከፈታል ብለው እኮ እነ ቴዎድሮስ ጸጋዬ የሚከራከሩት አዲስ አበባ ራሷን የቻለች ሀገር መሆን አለባት ብሎ እኮ ነው የሚከራከሩት። ለምንድን ነው? በጣም እኮ ነው የሚያሳዝነው። አንተ ስታስብ አዲስ አበባ የሀገሪቷ ማዕከል ናት። መምሰል የነበረባት የ88ቱንም የሀገሪቷ ህዝቦች ነው። ሁሉም ሙዚየም ነበረ እዛ መቆም የነበረበት። ሁሉም የሲዳማ ሙዚየም፣ የወላይታ ሙዚየም። Can you guys quiet? Can you guys quiet? ያ ሙዚየም ነበር መቆም የነበር። ዛሬ እነሱ ምን ይላሉ? እዛ ዙሪያ አብሯቸው የሚኖር ከአዲስ አበባ ህዝብ በየቀኑ እህል የሚያገኝ፣ በግ የሚያገኝ፣ የሚበላውን የሚያገኝ፣ ውሃ የሚያገኝ ህዝብ ላይ እንዴት የኦሮሚያ ባህል ማዕከል ፊንፊኔ ውስጥ ተገነባ? እንዴት ኦሮሞ ወደ ከተማዋ ይገባል? መታወቂያ እኔ አሜሪካን ሀገር ጠይቄ any state ሄጄ መታወቂያ ጠይቄ መኖር እችላለሁ። መታወቂያ ተሰጠ ብሎ politicize ማድረግ ይፈልጋል። በጣም አስነዋሪ ነገር ነው ማለት ነው። Any ዜጋ፣ ኢትዮጵያ ውስጥ ያለ ዜጋ አዲስ አበባ ሄዶ ቤት ተከራይቶ መታወቂያ መጠየቅ ይችላል። መብቱ ነው። ይሄ universal ነው ማለት ነው። ኢትዮጵያ ብቻ አይደለም። Any ቦታ እኔ ነገ ትግራይ መኖር ብፈልግ መቀሌ ሄጄ ቤት እከራያለሁ፣ አድራሻ ይሄ ነው፣ መታወቂያ ስጡኝ ብዬ ቀበሌ ሄደህ መታወቂያ ትወስዳለህ ማለት ይሄ normal procedure ነው። ይሄንን ነገር politicize ለማድረግ ሁሉ የሚሄዱበት ነገር ይሄ ሁሉ የሚመነጨው ግን ለ150 ዓመታት የኢትዮጵያ ፖለቲካ በአንኮበሮችና በ Aksumite dynasty ስር ነበርን። ስለዚህ power ኡ ወደ southern shift ማድረጉ፣ የ southern በተለይ ኦሮሞ፣ ሲዳማ፣ ወላይታው መንቃቱ፣ ፖለቲካ ውስጥ መታየት መጀመሩ ብዙዎቹን shock ነው ያደረገ፣ ረበሻቸው። ነገር ግን ምንድን ነው ማወቅ ያለብን? Reality ው ይሄ ነው። እንደ አንድ ማዕከላዊ መንግስት ስር የምናድር ከሆነ ይሄ ብቻ ነው አማራጩ። ይሄንን የኔና ያንተ generation accept ማድረግ አለበት ማለት ነው። ከነ ብርሃኑ ነጋ generation አይደለም። የኔና ያንተ generation ግን ይሄንን መቀበል መቻል አለብን። ሀገራችን በቂ ናት፣ ሰፊ ናት። ልክ እነ ዶክተር አብይ እንደሚሉት ማለት ነው። እኛ ለ Horn of Africa በቂ ነው። እንኳንስ ለኢትዮጵያውያን ለሪጅኑ በቂ ነው። ዛሬ መታለም ያለበት ኬንያ እንዴት በነፃ ወደ ኢትዮጵያ ገብቶ መኖር ይችላል እንጂ እንዴት ኦሮሞ ከቡራዩ ፍንፍኔ ይገባል? በጣም እኮ ነው የሚያስቁት። እኔ ሳስበው በጣም ነው የሚስቀው። አንድ ቀን እሳት ላይ ኤርሚያስ፣ እንግዲህ ኤርሚያስ ፖለቲከኛ ነው። እናቴ
ፖለቲከኛ ነው፣ ፖለቲከኛ ነጋዴ፣ ንግድ፣ እኔ ነጋዴነት
ምን አለ መሰለ፣ እናቴ ኢትዮጵያዊ ሆና ተወልዳ ኦሮሚያ ሆና ሞተች፣ መቃብሯ ኦሮሚያ ሆነ አለ። ኦሮሞ ኢትዮጵያዊ እንዳለ ስድብ ነው አሁን ለእኔ ማለት ነው። እኔ አሁን ስድብ ነው አሁን እሱ ንግግሩ ማለት ነው። እሱ ግን ያንን እሱን የሚከተሉትን constituents ለማስደሰት ብሎ የሚናገረው ንግግር ትክክል አይደለም። Really ቢያስቡበት ጥሩ ነው። ኢትዮጵያ ውስጥ ከአሁን በኋላ I think ተጨቋቁነን መኖር አንችልም። የሚቻልም አይደለም። አሁን አንድ group ኢትዮጵያ ውስጥ dominate አድርጌ እኖራለሁ ማለት ሀገር ማፍረስ ነው ለኔ። ማንም to that extent ነው። ኢትዮጵያ የሚያዋጣን የትግራይን hegemony አልፈናል። የህወሀትን hegemony ሰብረናል በብዙ ዋጋ። አሁን ግን ወደ democratization ኑ ብንሄድ more or less ተጠቃሚ እንሆናለን እንጂ አንጎዳም ባይ ነኝ። ወደዛ ነው መሄድ ያለብን እንጂ really በ minor ኡ ነገር ላይ መከራከሩ እኔ ጊዜ መግደል ካልሆነ በስተቀር ወንዝ አያሻግርም በእኔ በኩል ማለት ነው። እና አሁንም ጥረታቸው ስታይ ተመልሶ ያንን political domination ለማምጣት ነው ጥረት እያደረጉ ያሉት። ይሳካል ወይ? I doubt፣ አይሳካም።
Update አድርገዋል ብለህ ታስባለህ ስትራቴጂያቸውን? ማለት አሁን ምድር ላይ ባለው fact ቅድም ያልከው ያነሳው ነገር አለ።
ስትራቴጂያቸው simple ነው፣ በጣም complicated አይደለም። ደሱ እነሱ የሚሉት አሁን ስትራቴጂው እነሱ ህብረ ብሔራዊ ፌዴራሊዝምን አልፈለጉትም። ስለዚህ በተቻለ መጠን ሀገሪቷ ውስጥ chaos ማምጣት ይፈልጋል፣ ኢትዮጵያ ውስጥ ማለት ነው። Chaos፣ ሀገሪቷ ፈረሰች፣ ሀገሪቷ ተናደች፣ ሀገሪቷ ጠፋች፣ ሰው ተገዳደለ፣ ሰው ደም፣ ያንን ብለው ወደ unitary system ለመመለስ ነው ከቻሉ ማለት ነው። ከቻሉ እንደውም ዶክተር አብይ አህመድ አምባገነን እንዲሆንላቸው ይፈልጋሉ። አንዳንዶቹ በጣም extremist የሆኑ nationalist ኦች፣ ኢትዮጵያ nationalist ኦች አልላቸው እኔ፣ I don't know፣ unitarianist ልበል። ይሄ የአጼው አመለካከት ውስጣቸው የተቀረጸ የ60ዎቹ ፖለቲካ እስካሁን ያለቀቃቸው ግለሰቦች እኔ ሳስብ አብይ ሁሉ አምባገነን ቢሆን የሚፈልጉ አሉ። እኔ አንዳንድ ጊዜ አብሬያቸው discuss ሳደርግ ያሳፍሩኝ፣ በጣም ነው የሚያሳፍረው። ይሄ generation የተሻለ life ይፈልጋል፣ የተሻለ ቴክኖሎጂ ይፈልጋል። በፖለቲካው liberalized ነው መሆን ያለበት። Idea ላይ ሰው መነጋገር አለ፣ interest ላይ ሰው ይጋጫል። ነገር ግን አንተ ከአንተ የተለየ አመለካከት ስላለ መግደል የለብህም። ያንን ሀገራችን ውስጥ ተፈራርቀን ማስተዳደር የምንችልበት ዘመን እንዲመጣ ነው መመኘት ያለብን እንጂ አንዱን አጥፍተህ አንተ የበላይ የምትሆንበትን ሀገር really ወደኋላ አስቀረን እንጂ የትም አላደረሰንም። ስለዚህ ኢትዮጵያ diverse ትሁን፣ diverse ነን እኛ፣ በቋንቋ diverse ነን፣ በአመለካከት diverse ነን፣ በ interest diverse ነን። ያንን ለመልካም ነገር መጠቀም እንችላለን። ስለዚህ ኢትዮጵያ ውስጥ ያ ነገር መሆን አለበት እና እኔ በተለይ በሚቀጥሉት 10 ዓመታት ፍንፍኔ ውስጥ ሰው ሲገባ 88ቱንም ብሔር ነው ማየት ያለበት። እኔ የሲዳማ ሙዚየም ማየት እፈልጋለሁ። ሲዳማ ሳልሄድ ፍንፍኔ ከተማ ውስጥ ማለት ነው። አንድ foreigner ሲመጣ ሲዳማ ሳይሄድ፣ አዋሳ ሳይሄድ ፍንፍኔ ውስጥ የሲዳማን culture ማየት አለበት። የወላይታን culture፣ የወላይታ ባህል ምሽት እዛ መኖር አለበት። የወላይታ ሙዚየም፣ ቲያትር ቤት መኖር አለበት።
ስለዚህ ያንን ላለመቀየር ነው adamantly resist እያደረጉ ያለው። ይሄንን ነው አሁን ብዙዎቻችን እየጠላን ያለ ነው። እና አሁን በጣም እኮ
እሬቻ ያን break የሚያደርግ አይመስልህም? የእሬቻ ባህል
ስማ፣ break ያደርጋል። ለዛ እኮ ነው አሁን በጣም የሚያሳፍረው እኮ ኦሮሞን የሚያክል ህዝብ አዲስ አበባ ውስጥ ፍንፍኔ ውስጥ ትምህርት ቤት ለመክፈት ነው ገና ጥረት እያደረገ፣ ገና ብዙ ትግል ይቀራናል። By the way ኢትዮጵያ ውስጥ ዝም ብለን በቀላሉ የምናልፈው እንዳይመስል ብዙ ስራ ይጠይቀናል። ኦሮሞ ገና ትምህርት ቤት ለመክፈት ጥረት እያደረገ ፍንፍኔ ውስጥ ማለት ዘንድሮ ነው ገና የተወሰነ ትምህርት ቤት ለመክፈት ጥረት እየተደረገ ያለው። ያንንም እነ ኤርሚያስ ማስወጣት አለብን፣ መከልከል አለብን ብለው ነው እየሄዱ ያሉት ማለት ነው። ይሄን ምንድን ነው really እኔ በተለይ ፖለቲካው ሀገራችን እንድትቀጥል፣ በጣም happy የሆነ life generation ኑ እንዲኖር፣ እኛ ውጭ ነን ያለነው። ነገር ግን እዛ ሀገር ውስጥ stability እንዲመጣ ከተፈለገ ህብረ ብሔራዊ መሆን አለበት። ሌላ አማራጭ የለንም guys። ያ ነገር ግን more uniform መሆን አለበት፣ nationalist መሆን አለበት። አዎ መሆን አለበት። ልዩነት ላይ ያተኮረው ፖለቲካ መለዘብ አለበት በተወሰነ መልኩ ማለት ነው። አንድ ሀገር እንዳለን አንድ አይነት የኢትዮጵያ nationalism ማደግ አለበት። ምን እነሱ በሚሉት ሳይሆን ይሄ imbalance የሆነው ነገር ከተስተካከለ በኋላ ነው። በእኔ ግምት ኢትዮጵያ lucky ከሆን ማለት ነው አሁን ካለን ምስቅልቅል ውስጥ ወጥተን ወደ እንደ ሀገር ወደ ማሰብ እንሄዳለን ብዬ አስባለሁ። ያ የሚሆነው ግን እነዚህ የተዛቡ ግንኙነቶችን በማስተካከል ነው። አዲስ አበባ ውስጥ ስትገባ ቅድም እንዳልኩ የወላይታ ባህል ማዕከል ማየት እያለ ወያኔ አድርጓል ወይ? አላደረገም። ዝም ብሎ ስሙን ተጠቅሞበት በዘበዘው እንጂ ምንም ማድረግ አልችልም። አንድ እኮ አሁን አንድ የሲዳማ movie አያለው ብለህ ወይ ደግሞ ድራማ አያለው ብለህ ብሔራዊ ቲያትር ብትሄድ በወር አንድ አታገኝ። በአመትም አንድ ካገኘ እድለኛ ነኝ። ምናልባት በሲዳመኛ የሚደረግ ዝግጅት ማለት ነው። ኢትዮጵያ ብሔራዊ ቲያትር ማለት ነው። ግን ኢትዮጵያ
ኢትዮጵያ ነው የሚለው ያ።
አየህ፣ የሚያሳዝነው ይሄ ነው ማለት ነው። ይሄንን ነው መቀየር ያለበት። ስለዚህ ያንን ነው resist እያደረጉ ያለው። ለዛ ነው አሁን
ለዛ ነው አርቲስቶቹም እየወጡ resist ማድረግ የጀመሩት።
Exactly። እሱ ግን ቢፈሩትም አሁን የሚቀር አይመስለኝም። ወደዛ ነው እንደ ሀገርም የምንሄደው ማለት ነው።
አይ ምናልባት እኔ ብዙ ብቻውን ይበላ የነበረ አካፍል ሲባል የሚሰማው አይነት ስሜት፣ እኩልነት የመውረድ ወይ ደግሞ የመነጠቅ ስሜት ተሰምቷቸው ሊሆን ይችላል። ይሄ እንዴት ነው ማስታመም የሚቻለው? አሁን ጊዜ ሊያስፈልግ ይችላል reality ን ለመቀበል። ከሌላው
ያ ማስታመም የሚቻለው አሁን አንተ እያደረክ ያለው እያስተማርክ፣ I think እውቀት ነው ብዙውን ነገር የሚቀይረው። ሰው እያወቀ ሲሄድ ይሄ ሁሉ ነገር እየገባው ይሄዳል። እኔ ወደ ፖለቲካ የገባሁት በ2005 ዓመተ ምህረት ነው እና ከአውሮፓ ወደ አሜሪካ ስመጣ ቅንጅት የሚባል ድርጅት ነበረ እና ያኔ ኢትዮጵያ ውስጥ ለማሸነፍ ነበር። ስለ ፖለቲካ የሚባል ነገር አላውቅም። በዛን ጊዜ እንደዚሁ የተወሰነ ክርክር፣ ንግግር፣ ስብሰባዎች ነበሩ። እዛ ላይ ስሳተፍ ኦሮሞ ውስጥ የተማረ ሰው ያለ እንኳን አይመስላቸውም ነበር። በዛን ጊዜ የተማረ ሰው የሌለ ይመስላቸዋል። ኦሮሞ ማለት የመሀይም ጥርቅም። Shock ነው ያደረገኝ ስሰማ ማለት ነው። ምክንያቱም አማርኛ ስንናገር አማሮች አድርገው ቆጥረውናል። አማርኛ እንናገራለን ብዙዎቻችን። አሁን የኔን accent አንድ ወሸራ ካደገ ጎጃሜ ጋር ብታይ the same ነው እኔ የምናገረው ማለት ነው። እና ምንድን ነው ብዙ ርቀት ሄደናል ማለቴ ነው። አሁን የደረስንበት ያኔ ሳየው የዛሬ 15 ዓመት ነው የምነግርህ። በዛን ጊዜ እዚህ ውጭ ግለሰቦች ያስቡ የነበረው አስተሳሰብና አሁን የደረስንበት ብዙ ልዩነት አለ። ስለዚህ የዛሬ 10 ዓመት አሁን እኔና አንተ የምናወራው history ነው የሚሆነው፣ እየቀረ ነው የሚሄደው። ነገር ግን I think በሰከን ባለ በመቻቻል ይሄን ነገር harmonize ወደ ማድረጉ መሄድ ያስፈልጋል። I think ለዛ opportunity አለን ባይ ነኝ እኔ። እዛ ደረጃ ደርሰናል። አሁን ወደዛ የምንሄድ ይመስለኛል ከሞላ ጎደል፣ ከሞላ ጎደል።
ግሩም አመለካከት ነው። ደስ ብሎኛል ሀሳቤን በሰፊው ስለገለጽክ። Hopefully እንዳልከው በባንዲራም አንጣላም፣ እንፈታለን። Easy simple ነገር ነው።
በጣም ቀላል ነገር።
እንደው ልፉ ብሎን አትረፉ ብሎን ካልሆነ በስተቀር።
እኔ by the way ህዝቡ agree አድርጎ አረንጓዴ ቢጫ ቀዩም ይሁን ብለን እኮ እዛ ላይም ከተግባባን ችግር የለብኝም። በቃ እዛ አረንጓዴ ቢጫ ቀዩ ይሄ ይሄ ነው፣ reason ኑ ይሄ ነው እና በቃ ይሄ ይመቸናል ብለን ተግባብተን እኮ ዘግተን ከሄድ ምንም ጣጣ የለውም። አሜሪካኖች አሁን ስለ ሰንደቅ ዓላማ ውይይት አያደርጉም። ስለዚህ ወደዛ ትልቁ ችግር ጭቆና ስላለ ነው፣ ኢትዮጵያ ውስጥ democratize ስላልሆን ነው። እና I think ለዚህ ነው ብዙ ጊዜ ምርጫ push የምናደርገው። ምርጫ ቢሆን ኢትዮጵያ ውስጥ በተቻለ እንደው perfect የሆነ ምርጫ እንኳን ባናደርግ የተወሰነ ዲሞክራሲያዊ ምርጫ ብናደርግ እነዚህን ነገሮች የህዝብ genuine የሆነ የህዝብ ውክልና ያላቸው ሰዎች ወደ ፖለቲካ ስልጣኑ ቢመጡ I think ይሄንን ነገር frame አድርገው አስጠንተው ለሪፈረንደም አስቀምጠው vote አስደርገው መወሰን ይችላሉ ባይ ነኝ። በጉልበት የሚሆን ነገር አይደለም፣ የለም። ከአሁን በኋላ ኢትዮጵያ ውስጥ የለም ማንም። እኔ አሁን ባለፈው ይዛችሁ አትውጡ ማለት ትክክል አይመስለኝም። አይሰል ምንም meaning አይሰጥም። አሁን የኦነግን ባንዲራ ተሸክመህ መሄድ አትችልም ወይ ደግሞ ይሄንን ይዘህ አትሄድም። በዛ በአዋጅ የምታስቀረው ነገር አይደለም። የምታስቀረው ይሄንን አስጠንተህ national consensus build አድርገን እዛ ላይ ተግባብተን መሄድ ነው። I think ወደዛ ነው ብንሄድ ደስ የሚለኝ። ደሱ በጣም አመሰግናለሁ። ዛሬ በሰፊው አወራው።
Yeah፣ እኔም እንድታወራ ፈልጌ ነው። ጨርሰህ እንድታወራ ፈልጌ ነው።
Yeah, really ይሄንን ነው የምልህ። We are lucky። አሁን ብዙዎቹ እንደምለው ሀገሪቷ የሆነ እንትን ብሏ፣ እኔ እንደዛ ላይ ኢትዮጵያ opportunity ያችን ሰፊ ነኝ። እኔ optimistic ነኝ እዛ ሀገር ውስጥ ማለት ነው። ብዙዎቹ ወደ civil war እንሄዳለን ምናምን ውሸት ነው። ያ ሁሉ ነገር የ political supremacy ለማምጣት ነው። ኢትዮጵያ ውስጥ ምንም የሚሆን ነገር አይደለም። Coexist እናደርጋለን የግድ ነው። ምንም የትም የሚሄድ አይደለም። Coexist እናደርጋለን። ስለዚህ የፖለቲካ ልዩነት አለን፣ አዎ አለን። ስለዚህ እዛ ላይ አቻችለን ነው መሄድ ያለብን እንጂ ከዛ ውጭ ሀገሪቷ ልትፈርስ ነው፣ ሰው እንደዚህ ነው ምናምን ማለቱ narrative ያንን ብናወራ እኮ አሜሪካ ውስጥ ሺህ ነገር ማውራት ይቻላል። እያንዳንዷን incident ብናወራ I think more sensitive እየሆን መጥቶ ነው። የአንዳንድ domestic violence ኦችን በጣም እብድ የሆነ በጣም የሰከሩ ሰዎች የሚያደርጉትን ልክ እንደ national አድርገን እያወራን ነው። ይሄ ትክክል አይመስለኝም። ስለዚህ እነዛ domestic incident ኦች ናቸው። አንድ ሰው ወንጀል ህግ ቢጥስ domestic incident ነው። አንድ ሰው ባንዲራ ቀዶ ባንዲራ ውስጥ ራሱን domestic incident ነው ለእኔ ማለት ነው። እንደዛ ነው የማየው። ያንን
አንዳንዱ public የሆኑ ሰዎች፣ እንደዚህ public figure የሆኑ ሰዎች
እሱ ያሳፍራል። እነሱ በህግ መጠየቅ አለባቸው። እኔ I think ዶክተር አብይ ማንም ይሁን at least አሁን ያለውን ህግ reinforce ማድረግ አለበት። ይሄንን reinforce ካላደረገ ወደ democratization መሄድ ይከብዳል። አሁን ያለውን ህግ ግን reinforce ማድረግ የግድ ነው ማለት ነው።
እነዚህ ሰዎች ደግሞ ይፈልጋሉ ማለት ለምሳሌ ይሄን ያደረገው ግለሰብ፣ post ያደረገው ግለሰብ የጀግንነቱ ምልክት መንስኤውም መነሻውም አስኳሉ መታሰር። አሁን መታሰሩ ጀግንነቱን ሊያበዛ ይችላል፣ ለነጋዴዎች በር ሊከፍት ይችላል። እኔ ህግ enforce መደረግ አለበት፣ ግን የሚፈልጉት እሱን ስለሚመስለኝ እኔ እንደው እንቁልልጭ እያሉ ማስቀረት የፈለገ እንትን አናስብም ብሎ ነው የሚሻል የሚመስለኝ።
Yeah፣ ዋናው የሲዳማ ሪፍራንደም እሱን ሳልል እኔ ሲዳማ በጣም የምወደው ማህበረሰብ ነው። በእውነት ለብዙ ጊዜ የታገለ ህዝብ ነው። ሲዳማ አዋሳ ከተማ ህብረ ብሔራዊ ከተማ ናት። ማንም ሰው ሄዶ ይኖራል።
የሲዳማ ህዝብ ራሱን በራሱ ቢያስተዳድር ምንም የሚመጣ ነገር የለም፣ ሰማይ አይገለበጥም። ስለዚህ I think የሲዳማን ሪፍረንደም መደገፍ ያለበት ነው ባይ ነኝ። እኔ በዛ መልኩ ነው የማየው። ሪፍረንደሙ ህዝቡ የፈለገውን ይምረጥ፣ ግን choice ኡ በገለልተኝነት መሰጠት አለበት። Yeah, I think I wish them the best። እኔ እሱን ነው።
በሰላም ይጠናቀቃል ብለን ተስፋ እናደርጋለን።
ይጠናቀቃል። ምንም ዳውት የለኝም። I think መንግስት እንግዲህ ጣልቃ ገብቶ ከእንግዲህ በኋላ ህብረ ብሔራዊን እጨፈልቃለሁ ብሎ እንደ አጀንዳ ይዞ የሚንቀሳቀስ አይመስለኝም። ከዛ ውጭ ግን ህዝቡ የፈለገውን ይመርጣል። ምንም የሚመጣ ነገር
ቢያስብ እንደዚህ አይነት ቀን ቆጥሮ document አዘጋጅቶ ምልክት አስተዋውቆ እየሄደ ነው ማለት ቅድም ያልከው ነው። National የሆነ ሀገራዊ ማንነት እንትን ማደግ አለበት። ልዩነቶች መቀነስ አለባቸው። ግን መንገዱ ይሄ ራሱ ነው መስጠት።
እሱን እኮ ነው። ምን መሰለ፣ ዜጎች የሀገር ባለቤት ከሆኑ፣ እኔ እናንተ እዛ ሀገር እኩል ሀገሬ ነን ካል ይሄ ልዩነቱ እኮ እየጠፋ ይሄዳል። By the way እኔ ብዙ ጊዜ እንትን ይለኛል፣ overnight የሚመጣ አይደለም። ዋናው የተዛባ ግንኙነቶችን ማስተካከል ይቀድማል። መጀመሪያ ሀገር ላይ አሁን ሲዳማ confidence እንዲኖረው፣ አሁን እነ ሶማሌው confidence እንዲኖረው ሀገራቸው ላይ ማለት ነው። ያንን መብት እየሰጠ ከሄድክ እኮ ወዴት ነው የምናድገው? ወደ ዜጋ ፖለቲካ ነው የምናድገው። At the end of the day ምንም ጥያቄ የለውም እኮ፣ ምንም ወደዛ ማደጉ የማይቀር ነገር ነው። ነገር ግን overnight እዛ ልንደርስ አንችልም። Progression ኑን ጨርሰን የተዛባ ግንኙነቶቹን አስተካክለን የታሪክ imbalance፣ የማያግባቡን ታሪኮች ማለት ነው፣ እዛ ላይ historian እየተነጋገሩ reshape up እያደረጉ ሀገራችን ወደ nationalism፣ እውነተኛ ወደ ሆነ nationalism አለ። እኔ fake nationalism አልፈልግም። የጠላነው እኮ ይሄ ነው። Fake nationalism ነው ኢትዮጵያ ውስጥ ያለ። Fake nationalism አይሰራም። ኢትዮጵያ እንደ ዜጋ እኔ ዜጋ ነኝ፣ እቻ ሀገሬ ናት ብሎ ዜጎች ከልባቸው ወደው ራሳቸውን አይተው የሚሄዱበት ነው። ስለዚህ ሲዳማ ያንን መብቱን ስትሰጠው ለሀገር ያ ነገር ልዩነቱ እየጠፋ ይሄዳል። ያ ነው እየሆነ የሚሄደው ማለት ነው እንጂ ግድግዳ እየሰራ አይደለም የሚሄደው። ይሄንን ያደረሰን ያው ወያኔ ነው። የብሔር ብሔረሰቦች እኩልነት መጥቷል ብሎ ለ27 ዓመት unitary መንግስት ነው የመሰረተው። በጣም hegemonic የሆነ ስርዓት መስርቶ ነው ወደዚህ ሁሉ ምስቅልቅል የገባ ነው ማለት ነው። ግን I think እንደምንም ተጣጥረን democratized ብንሆን፣ perfect የሆነ democratization ም ባይሆን፣ I think በህዝብን base ያደረገ የመንግስት ስርዓት መመስረት ብንችል፣ አሁን ዶክተር አብይ እንደሚያስበው ማለት ነው፣ ወደዛ ብንሄድ ይሄ ሁሉ እየለዘበ ይሄዳል። Polarity ው እየቀነሰ ይሄዳል። ሰው እንደፈለገ ከየትም የትም ተንቀሳቅሶ ሀገሩ ውስጥ የሚሰራበት opportunity እየተፈጠረ ይሄዳል። ነገር ግን ይሄንን reverse ማድረግ suicidal ነው፣ ሀገር ነው የሚያፈርሰው። እኔ ፍርሃቴ እሱ ነው እንጂ I think ሌላ ስጋት የለኝም እኔ በበኩሌ ማለት ነው።
ግሩም assessment ነው። Comment ላይ ብዙ መልካም መልካም ነገሮችን እያነበብኩ ነበር በመሀል በመሀል። ብዙ ተደጋግሞ ስለ ቅማንት ለምን አታወሩም የሚል አለ። እኔ በዚህ አጋጣሚ እዛ አካባቢ ስላለው ፖለቲካ ብዙ አላውቅም። በተለይ ቅማንት፣ ሌላው እዛ አካባቢ ያለው ነገር ብዙ ስለማይገባኝ ነው comment ማላረገው። ደሬ፣ የምታውቀው ነገር ካለ comment አድርገህ መጨረስ እንችላለን።
ምን እኔ ይሄንን ልበል እንግዲህ፣ እኔ ላይ ከሆነ እኔ ሌላ ሰው የሚገባ አለ ብዬ ነው እና
አንተ ላይ ልጨርስ።
የቅማንቶች ያሳዝነኛል በጣም። By the way አሁን አማራ ክልል የምንለው እኮ almost የ Abyssinian Empire በዛን ጊዜ የነበረውን የመሰረቱት አገዎችና ቅማንቶች ናቸው። ሌላው ይሄ አሁን አማራ ነን የምንለው ከዚህ ነው base ኡ፣ ወይ አገው ነው ወይ ቅማንት ነው ወይ ቤጃ ነው። ከዚህ የተለየ አይደለም ማለት ነው። እና እና አንዳርጋቸው ጽጌ ጽፈውታል። ምናልባት መጽሐፉን እና በቅርብም የተወሰነ አጭር ንግግር አድርጎ ነበረ።
ንግግሩን ሰምቻለሁ፣ መጽሐፉን
ያ ምን ማለት ነው? እነዚህን አሁን ምንድን ነው እየሆኑ ያሉት? በጣም አንሷል ቁጥራቸው ድሮ ከነበራቸው። በተለይ የታሪክ signature ላይ በጣም ትልቅ የታሪክ signature ነው ያላቸው። አሁን ግን I think እናንተ አማሮች ናችሁና የትም አይደላችሁ። አንድ እንደው ዋሽንግተን ዲሲ መጣ እነ ማን ነው እነ አምባቸው እና ማን ነበር አሁን የውጭ ጉዳይ ሚኒስትር የሆነው?
ገዱ አንዳርጋቸው።
የመጡ ጊዜ አንድ ሴት ጠይቃ ነበር። ለምንድን ነው ቤት የምታቃጥሉ? ለምን ትገላላችሁ? ጮኻ ነው የተናገረችው። እሷ እንደውም የቅማንት ሴት ናት እና ሊያስጨርሷት ሁሉ አልፈለጉም። ስብሰባውን ምናልባት ቪዲዮውን አይተ ከሆነ ማለት ነው። ምንድነው genuine የሆነ ችግር አለ ቅማንትና አገው አካባቢ ማለት ነው። እና I think ያው ለጊዜው ጭቆና በበዛ ቁጥር ትግሉ እየጠነከረ ነው።
በብዛት እዛ አካባቢ ነው የሚወራው። የምሰማው ነገር የህወሀትም እጅ አለበት ይባላል። እዛ genuine ነው የህወሀት እጅ አለበት። ያ በጣም clear ስላልሆነ ነው ድፍረት እንዳይሆንብኝ ዝም የሚለው።
Genuine ነው ጥያቄው። Undermine እያደረጉ የመጡት genuine ነው። አሁን የራያም ጥያቄ genuine ነው። አሁን ራያ ትግራይ ውስጥ ነው። የራያ ህዝብ ትግል አሁን ወያኔ እንትን የሚለው genuine ነው ትግላይ። እኛ ትግሬዎች አይደለንም፣ ስለዚህ እኛ ራያ ነን ብለው ነው ራሳቸውን የሚያዩት ማለት መብታቸውን እየጠየቁ ያሉት ማለት ከበደልም የተነሳ ይመስለኛል። ላለፉት 27 ዓመት የአገውና የቅማንትም genuine የሆነ ጥያቄ ነው። By the way ምንድነው የእኛ ሀገር የተለመደው externalize ነው የሚያደርጉት። እነሱ ቀስቅሰው ነው፣ እከሌ ቀስቅሰው ነው። ነገር ግን ይሄንን ጥያቄ ማቆም ይችላሉ ወይ? አይችሉም። የሚገርመው ነገር አንድን ሰው ገላ አጨርሰው አንድን እንደው 1 ሚሊዮን የሚያህል ማህበረሰብ ያለበትን በዚህ ዘመን በጉልበት አስረ ጥያቄያቸውን ማስቀረት አትችልም። ቅማንት almost እኮ ሪፈረንደም አድርገው የተወሰነ ዞኖች ተሰጥቷቸዋል። At least እነሱ more or less ብዙ ርቀት ሄደዋል ማለቴ ነው። አጋውም the same ነው። አሁን ጥያቄ እየጠየቁ ነው። I think resolve ያገኛል ብዬ የሀገሪቷ ህገ መንግስት I think ይሄንን በተወሰነ መልኩ መልስ ይሰጣል ብዬ አስባለሁ እንጂ ወያ እነሱ እንደሚሉት ወያ እነዚህ ህዝብ እኮ ነው። እንዴት ህዝብ ውስጥ አንተ easily manipulate ይሆናል? አይደለም። እንደዛ ብሎ ነገር የለም። Interest ኣቸው ነው ራስን በራስ የማስተዳደር። አንተ ቋንቋን ማጣት ትፈልጋለህ ወይ? አንተ አሁን እስቲ የቋንቋ ሊጠፋ ነው ብትባል ትፈልጋለህ? አንተ አሁን ባለ ንቃተ ህሊና
አይሞከርም። እንዴት ተደርጎ ማለት ራስን እንደ ማጣት ነው ብትቆጥረው እንግዲህ።
That is who you are። እሱን እኮ ነው አየህ። አሁን ትልቁ ችግር በግድ Amharanized ልታደርግ almost ጠፍተው ነበር by the way። ይሄ 1991 ባይመጣ ኖሮ almost ጠፍተው ነበር፣ አማራ ሆኖ ነበር ማለት ነው። Almost ቋንቋቸው እየጠፋ ነው። አብዛኛው አሁን አማራ የምትለው አንድ ባለፈው አንድ ልጅ ይናገር ነበረና አማራ ነኝ ብዬ ስብሰባ ሄጄ አንተ ቅማንት ነህ ብለህ አስወጡኛል። ምክንያቱም even አማራ ነኝ የሚሉት አብዛኞቹ either አገው ናቸው፣ either ቅማንት ናቸው፣ either ቤጃ ናቸው። ሌላ እንትን የለም። ከቤጃ ነው የመጡት ማለት ነው። አሁን ቤጃዎቹ ሱዳንና እየተወሰነ ቀርቷል። አብዛኛው ጠፍቷል። ሱዳን ውስጥ ትንሽ አሉ፣ ኤርትራ ውስጥ የተወሰኑት አሉ። አሁን ጎንደር እኮ ቤጃ ምድር ነው፣ የቤጃዎች ሀገር ነበር። አሁን የአማሮች ሀገር ነው። እነዛ ማንነታቸው ቤጃ ነው ማለት ነው። ዘራቸው አማርኛ በቤተ መንግስት ውስጥ የተፈጠረው ቋንቋ ነው። እና አንዳርጋቸው ናቸው ያጠኑት ማለት ነው። እኔ አላጠናውም። እኔ ሌላ ሙያ ነው ያለው። እኔ historian አይደለም።
እዛ ጋር ሁለት ተምታታ ነው ከዛው አካባቢ የሚመጣውና አማርኛ
እሱን እኮ ነው የምልህ።
የቤተ መንግስት ቤተ መንግስት ካደገ ለምንድን ነው ኦሮሞ nationalist ኦች ጋር አማርኛን እንደ አንድ ብሔር ለጥፎ መከራከር የሚመጣው?
የኦሮሞ nationalist ኦች ጋር ይሄ አይነት ጥያቄ የተነሳው በሁለት ነገር ነው። እኔም ላብራ ማለት ነው። እኔም ጋር ጨልሟል። So ምን መሰለ፣ የኦሮሞ I think ሰፊም ነበረ። I think የኦሮሞ by the way ያሳዝናል። በዓለም ላይ በጣም ብዙ ህዝብ ሆኖ minority የሆነ ህዝብ ኦሮሞ ብቻ ነው በዓለም ላይ ነው። ቋንቋው national language ያልሆነበት የለም የትም ሀገር ማለት ነው። እና ኦሮሞ I think አማርኛን ጠልተን አይደለም፣ አማርኛን በመጥላት አይደለም። ኦሮሞ ብዙ የኦሮምኛ ቋንቋ ልክ እንደ ቅማንቱ ሆኖ ስለነበረ ለመሆን ወደዛ ደረጃ ስለሄደ I think ከኛ የቀደሙት የኦሮሞ nationalist ኦች at least ያንን early on understand ስላደረጉ ኦሮሞ revive ማድረግ አለበት፣ የኦሮምኛ ቋንቋ መስፋት አለበት ብለው ስላሰቡ ነው። ቋንቋ አማርኛን ከመጥላት አይደለም፣ የኦሮምኛን ቋንቋ ለማሳደግ የሚባል ነገር ወደኋላ reverse ላለማድረግ። አሁን እነሱ ባለፈው የወጣውን የትምህርት ፖሊሲ የተቃወምንበት ብዙ ረጅም ርቀት መጥተን ወደኋላ ለመመለስ ጥረት ስላደረጉ ነው። አየህ፣ ምንም ጣጣ እኮ የለም። The easiest thing አሁን የኦሮምኛ ብሔራዊ ቋንቋ ቢሆን እንደ አማርኛ ማለት ነው፣ ሁለት ቋንቋ ብንጠቀም ማለት ነው፣ እዛ ሀገር ውስጥ ማለት ነው፣ ህዝባችን ሁለት choice ይኖረዋል ማለት ነው። ለምሳሌ ሲዳማዎቹ አብዛኞቹ ኦሮምኛ ይናገራሉ። ሶማሌዎቹ አብዛኞቹ ኦሮምኛ ይናገራሉ። አማርኛ መማር ግድ አይደለም ማለት ነው። Choice አለው ማለት ነው። ምክንያቱም አማርኛም ኦሮምኛም እኩል ያስተናግድሃል ማለት ነው። ሁለቱ ለምሳሌ ትግሬው ደግሞ ለአማርኛ ስለሚቀርብ አማርኛን እማራለሁ ካለ አማርኛ ይማራል፣ በአማርኛ ይስተናገዳል ማለት ነው። ሁለት የስራ ቋንቋ ቢኖረን resolve ማድረግ ይቻላል። ነገር ግን እነዚህ አሁን ቅድም ያልኩት ግለሰቦች፣ በተለይ nationalist የምንለው still now initially እነ ቴዎድሮስ ያሰቡበት እነሱ እንኳን ከቅንነት ነው ያሰቡት። ምክንያቱም ሀገሪቷን ምናልባት በዛው መልኩ ምናልባት በእነሱ ዘመን ትክክል ሊሆን ይችላል አንድ ይዘት እንዲኖረው ነው። ምናልባት በዛን ጊዜ የአውሮፓኖቹም influence በጣም strong ስለነበረ አንድ nationalist state ማቋቋሙ ምናልባት አስፈላጊ ሆኖ ሊሆን ይችላል። ዘመኑ እንደዛ አስቦ ሊሆን ምናልባት እንደ ዛሬ ብንሆን ምናልባት ጣሊያንን ላናሸንፍ እንችላለን። Maybe የነሱ አስተሳሰብ ትክክል ሊሆን ይችላል በዛ ጊዜ። ነገር ግን ዛሬ ላይ በ2020 ማለት ነው፣ በ1920 ያንን ነገር reverse እናርግ ብሎ መንቀሳቀሳቸው ትክክል አይደለም። The easiest የሚሆነው ኦሮሞን የሀገሪቷ የስራ ቋንቋ መሆን ነው። ቅድም እንዳልኩ ይሄንን ብታደርግ 40% ኦሮሞ satisfied ነው፣ የራሱን ቋንቋ አለው። አማርኛ የሚናገር almost 60% ይኑር እንበል፣ almost የሀገሪቷ ህዝብ ያንን ነገር መስተናገድ ይችላል ማለት ነው። ለሚቀጥለውም generation option አለው ማለት ነው። ለምሳሌ ለሶማሌው ኦሮምኛ መማር በጣም ቀላል፣ society ውም integrated ስለሆነ ማለት ነው እና ጎረቤቱም ስላለ integrated ስለሆነ easily ይማራል። እኔ አሁን አማርኛ የተማርኩት ቤተ ክርስቲያን ሄጄ ነው። ሄኔታ ይባላሉ። ሀ ግዕዝ ሁ ካዕብ ሂ ሳድስ ተብለን በጠዋት ከእንቅልፋችን ተነስተን ዶሮ ሳይጮህ ቆመን ሀሁ ሂ ሃ ብለን ግዕዝ ነው የቆጠርነው ማለት ነው። ብዙ ጥረት አድርገን ነው የተማርነው ማለት ነው። ያን ያህል challenged ልትሆን አይገባም ቋንቋ ለመማር ማለት ነው። ስለዚህ ያ አይነቱ choice ያስፈልጋል ለህዝባችን። ኦሮምኛ ትልቅ ህዝብ social base አለው። የሀገሪቷ የስራ ቋንቋ ቢሆን የፈለገው ኦሮምኛ ይማራል። የፈለገ ግን አንድ የሆነ national ቋንቋ ያስፈልገናል። እነሱ የሚሉት አማርኛ ብቻ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሁሉ ሰው አማርኛ ብቻ መማር አለበት ነው የሚሉት። ለምንድን ነው እንደዛ የሚሆነው? ያ አልሆነም። I think ብዙ ችግር አለው። At least 70% ኡን የ society ውን interest ካሟላ፣ ለምሳሌ ኦሮሞ ሰፊ social base ስላለው ያንን national ቋንቋ ደሱ አንተ ከፈለግ ልጅህን አማርኛ ታስተምራለህ፣ ከፈለግ ኦሮምኛ ታስተምራለህ። Choice አለ ማለት ነው። በሁለቱም equally መስተናገድ ትችላለህ ማለት ነው። ዳኞች ሲኖረን አንድ ኦሮምኛ የሚችል የግራ ዳኛ፣ የቀኝ ዳኛ፣ ቢቻል ደግሞ ሁለቱንም የሚችሉ ለወደፊት ማለት ነው። ከጥላቻ ስላለ ግን ወደዛ መሄድ አይደለም። ቋንቋ መማር እኛ ጀርመን ሀገር ጀርመንኛ ለመማር 6 ወር ነው ሰው የሚፈጀው። PhD ሄደ ጀርመን ሀገር ስትሄድ መጀመሪያ ጀርመንኛ ያስተምሩሃል። በ6 ወር ጀርመንኛ ቋንቋ ተምረህ ጽሁፋቸውን ታነባለህ። Same thing ነው። ኢትዮጵያ ውስጥ ፖለቲከኛ እሆናለሁ ካለ ሁለቱን national ቋንቋ መቻል አለብህ፣ requirement። ያንን ነው የሚጠሉት። አየህ፣ ለወደፊት እየመጣ ያለው ይገባቸዋል። አሁን resist የሚያደርጉት ይገባቸዋል ማለት ነው። ለወደፊት እየመጣ ያለው ይሄ ደግሞ የግድ ነው ማለት ነው። ምክንያቱም generation ኑ diverse ስለሆነ choice ያስፈልገዋል። እኔ በዛ መልኩ ነው የማየው። እነሱ ግን አሁን የሄዱበት አካሄድ ምንድን ነው? አሀ አብይ መጥቷል። አብይ nationalist ነው። ስለዚህ ንጉስ መሆን ይፈልጋል። ኦሮምኛ የሚባለው ነገር ማጥፋት አለበት። ስለዚህ ኦሮሚያ ክልል ከአንደኛ ክፍል ጀምረን አማርኛን እናስተምራለን አለ። ጥሩ ነው። በኦሮሞ አማርኛም ቢማር ችግር የለበትም። ነገር ግን intent ኡ ትክክል አይደለም። ለእኔ ቀላሉ ኦሮምኛን የሀገሪቷ የስራ ቋንቋ ማድረግ ነው። ያንን ብታደርግ 70% ኡ የኢትዮጵያ ሕዝብ choice አለው። እኔ 40% ኡ ኦሮሞ already ኦሮምኛ ስለሚችል ችግር የለውም። አሁን ሰሜነኞቹም አብዛኞቹ አማርኛ ስለሚችል ሌላ የማይችል አለ? አዎ አለ። እነዛ ደግሞ ሁለት choice አለ። ለምሳሌ ለአማርኛ ቅርበት ያለው already ያንን exercise ያደረገ አማርኛ ይቀጥላል። የሚቀጥለው አይነት የኔ አይነት generation ደግሞ ልጆቹን በሚፈልገው ቋንቋ ያስተምራል ማለት ነው። አንዱን መርጦ ያስተምራል። ስለዚህ የፌዴራል መንግስቱ ጋር ስንሄድ equally serve ያደርገናል ማለት ነው። እኔ አንድ በቅርብ ጊዜ ውክልና ልሰጥ የሄድኩኝ ዋሽንግተን ዲሲ የኢትዮጵያ ኤምባሲ ማለት ነው። የኢትዮጵያ ፌዴራላዊ ዲሞክራቲክ ኤምባሲ። እኔ እንኳን ተምሬ ነው የምልህ በሳባ የአንድ paragraph ማመልከቻ ለመጻፍ 2 ሰዓት ነው የፈጀብኝ። 2 ሰዓት አንድ ለከሌ ከሌ ከሌ በቁቤ ቢሆን ኖሮ፣ አሁን በላቲን ቋንቋ ቢሆን ኖሮ 5 ደቂቃ ነበር የሚፈጅ። እኔ እንኳን ማለት ነው። ሳድስና እንትኑን አሁን
እኔ ራሴ አሁን post እንኳን ሳደርግ አስሬ ነው edit ማድረገው፣ እንደዚህ አድርግ፣ እንደዛ አድርግ።
Exactly፣ እሱን እኮ ነው የምልህ።
በቁቤ ስለተማርኩ እኛም በሀዲኛ ነው እንትን የተማርነውና
Yeah፣ እሱን እኮ ነው የምልህ።
ላስተካክል ስል የባሰ ነው ማበላሸው። ስናገር ይሻለኛል፣ በ experience ታሻሽለዋለህ፣ ግን ፊደሉን አታውቀውም። በጣም ነው አማርኛ መጽሐፍ።
Mind you እኔ አርሲ ውስጥ ነው ያደግኩት እና እኛ diverse ነው እና አማርኛ ከልጅነት እየተናገርንም ነው እኔ እንኳን ችግር አለብኝ ነው የምልህ። እኔ
አርሲ ነው አንተም ያደግከው?
Yeah።
አንድ ትናንትናም አንድ ልጅ ነበር ከአርሲ፣ ሰምተህ ከሆነ አርሲ አካባቢ ምንድን ነው orator ይበዛል ይባላል። ምንድን ነው?
ሃይላንድ ነዋ። ሃይላንድ አርሲ ምን መሰለ፣ ብዙ ወደ መሀልም ስለምንቀርብ ብዙ የተማረ ሰው አለበት አርሲ ውስጥ ማለት ነው።
ከዛ አካባቢ ነው።
እና
መናገርም ይወዳሉ ይባላል። እንደ ሀሜት፣ እውነት ይሁን ውሸት አላውቅም።
አይደለም፣ ሀሜት አይደለም፣ ሃይላንድ ነው እና ህዝቡ ሊበራል ነው። Liberal in sense በጣም integrated ሆኖ ያደገ ነው። እኔ ዩኒቨርሲቲ ኢትዮጵያ ውስጥ ሲሄድ አማርኛንና ኦሮምኛን እኩል እኩል ነበር የምናገረው። ምክንያቱም ያን ያህል ነው ህዝቡ የተደባለቀው ማለት ነው። Diverse ነው society ው። ስለዚህ diverse ስለሆነ ብዙ ንግግር ታደርጋለህ ማለት ነው፣ ትናገራለህ normally ማለት ክርክር አለ። ትምህርት ቤትም ስንሄድ እንከራከራለን ማለት ነው። እና እንደዚህ ወደኋላ እንትን ብለን አላደግንም። ትልቁ ችግር ያ ነው። ቤተሰቦቻችን ገበሬም ቢሆኑ በደንብ ነው እንትን ያሉት፣ ነፃ አድርገው ነው ያሳደጉን ማለት ነው። እንዳልኩ እኔ አሁን ሂኔታ ቤት ነው ሄጄ የተማርኩት ማለት ነው። መርጌታ ናቸው።
እሳቸው ናቸው ፊደል አስቆጥረው።
ሳድስና ሳልስ ሊያስቸግር አይገባም ነበር ማለት ነው። እኛ አካባቢ ወደ ደቡብ እንደዛ ብዙ ትምህርት ቤቶች የሉም በእኔ ዘመን ማለት ነው። እና
No፣ ይሄ እኔም ትምህርት ቤት ከመግባቴ በፊት እኮ ነው። ምክንያቱም አንደኛ ክፍል ቋንቋ ሳታውቅ ብትገባ compete አታረግም እኛ ጋር። እኔ በምገባበት በደርግ ሰዓት ነው እኔ ትምህርት ቤት የገባሁት። በዛን ጊዜ አማርኛ ካልቻልክ ማለት ነው፣ አማርኛን ሀሁ ብለህ ቆጥረህ ሌላ subject ተምረህ ገና አንደኛ ክፍል ስትገባ መጀመሪያ ቋንቋ አስተምረው አይደለም። ሳይንስ በአማርኛ አለ። ገና ሀሁ እየቆጠርክ ሌላም ነገር አለ ማለት ነው። Curriculum ኡ በጣም odd ነው በዛን ጊዜ ማለት ነው። ስለዚህ መጀመሪያ ሁኔታ ጋር ትሄድና ፊደል ትጨርሳለህ። ከጨረስክ በኋላ ነው አንደኛ ክፍል የገባ ነው ማለት ነው። 7 ዓመት ሲሆን እንደዛ ነው። በዛ መልኩ ነው። እና really ምን ልል ፈልጌ ነው፣ real የሆነ ችግር አለ ማለት ነው። እና እኔ ቁቤ ወያኔ ስገባ 1991 high school ነበርኩኝ እና ኦሮምኛ ነው ቁቤን ለመጻፍ አንድ ሳምንት ነው የተማርኩት። አንድ ሳምንት በቁቤ ለመጻፍ ማለት ነው። አንድ ሳምንት እኮ ነው የምልህ። ምክንያቱም it's very easy፣ በቃ ፊደሎቹን ያስቆጥሩሃል። እንትኑ ከእንግሊዝኛ ጋር ተቀራራቢ፣ vowels ኡ እና consonant ኡ the same ነው። የተወሰኑ letter ኦች ናቸው የሚለዩት። መጻፍ አትቸገር፣ ምን አትቸገር፣ ወዲያውኑ ነው የምትማረው። ስለዚህ ቀላል ነው ማለት ነው። እና አማርኛ by itself ልክ እንደ ቻይና language ነው። በጣም ከባድ ቋንቋው ማለት ነው። By itself ማለት ነው።
ፊደሎቹ በተለይ ለመጻፍ።
ፊደሉ በጣም ከባድ ነው። Even አሁን perfect ነን የሚሉ ካልሆኑ በስተቀር ሳድስና ሳልስን አማሮቹም ለይቶ አይጽፉ። አሁኑኑ ነው የምለው። ሳድስና ሳልስን ምናምን ለይቶ የሚጽፍ በጣም rare ነው።
እኔ ሰው ስጽፍ ሳነብ ይገባኛል። የሚገርም፣ አሁን አንዳንድ ሰው ስጽፍ አስተያየት ሰጣለሁ። አሁን ይሄን እንደዚህ ቢያደርግ ይሄ የተሸወደ ምናምን እላለሁ። እኔ ስጽፈው ግን የለም፣ ሙሉ በሙሉ አጥፍቼ ነው።
ምክንያቱም ችግር አለ። ምክንያቱም አማርኛ የመጀመሪያ ቋንቋ አይደለም። Secondary ቋንቋችን ነው እኮ እኛ አሁን አማርኛ እኔ እናንተ እንናየ secondary ቋንቋችን ነው። እንግሊዘኛን እንደተማርን ሌላ ቋንቋ ነው የተማርነው ማለት really። እኔ በእኔ በኩል ይሄ በጣም ቀላል ነው። እኔ አብይ አህመድ እንደውም አንዱ የሚያናድደኝ ነገር አለ። ኦሮምኛን የሀገሪቷ የስራ ቋንቋ ማድረግ ለምን refrain እንዳደረገ በጣም ያሳዝናል።
Legally መስተካከል ያለበት ነገር አለ ወይ? አዋጁ መነካካት ያለበት ነገር?
I doubt። ምክንያቱም the only ብዙ ተናጋሪ ያለው ቋንቋ national language ያልሆነ አፋን ኦሮሞ ብቻ ነው። የለም፣ አንድ የትም ሀገር በዓለም ላይ ብትሄድ የለም። Legal እንትኑ ምናልባት እንግዲህ ያው
አዋጁ ላይ አማርኛ የስራ ቋንቋ የመንግስት ቋንቋ ነው የሚል ስላለ ያችን modify ማድረግ።
Yeah፣ ህገ constitutional እንትኑም ስላለ ይመስለኛል maybe።
እኔ ግን normally እንደውም በህግ እንኳን ባይደረግ እኔ አሁን ያለው ለውጥ ራሱ የኦሮምኛንም የኦሮሞንም ባህል በራሱ natural flow እየጠበቀ outshine እያደረገ የሚሄድ ነው። Even በፍላጎት ኦሮምኛን መማር ጥቅም እንጂ ጉዳት እንደሌለ አሁን ነው እንትን የሚለውና ማይቀር ነገር ነው።
እሱን እኮ ነው።
በዚህ ዓመት ይሁን በዛኛው ዓመት ይሁን ማለቱ ካልሆነ በስተቀረ ያለቀ የሞተ ነገር ነው። ኦሮምኛ ብቻ ነው የሚሆነው ወይስ ሶማሌኛ ይጨመራል ወይ ትግረኛ ወይ ሲዳምኛ ይጨመራል የሚለው ካልሆነ በስተቀረ እንደ ብዙ ብሔር እንዳለው ሀገር እንኳን ኦፒዲኦ የሆነ ዶክተር አብይ ይቅርና ቅንጅትም እኮ ለቅስቀሳ ይጠቀም ነበረ። 97 ላይ ኦሮምኛን ሁለተኛ ስራ ቋንቋ አደርጋለሁ ምናምን ይል ነበረ። So it's obvious እስካሁን መቆየቱ surprise ያደርጋል እንጂ እኔ የበሰለ ያለቀ ነገር ነው የሚመስለኝ። በቃ ለሱ ተብሎ ከምነካ አንድ ላይ ሁሉንም ነገር እንመልስ የሚል ነው የሚመስለኝ። I don't know እንግዲህ እዛ አካባቢ።
አንዱም ትግል የነበረው እኮ ያንን ነው። ለዛ ነው አብዛኛዎቹ አሁን አብይን ጊዜ እንስጠው ከማለት ብዙዎቹ ህዝብ እየጠበቀ ያለው አንዱ key የሆነው የኦሮምኛን የ national ቋንቋ ማድረግ አንድ central ጥያቄ ነው ማለት። ይሄንን እንኳን መመለስ ይችሉ ነበር፣ ግን ይሄንንም አልመለሰም፣ አንድንም አልመለሰም። By the way አብይ
I agree በዛ ዙሪያ።
ኦሮሞ ለምንድን ነው ህዝቡ ዝም ያለው? At least የተሻለ መጥቷል፣ የተሻለ ሰው መጥቷል። At least positive think የሚያደርግ ሰው መጥቷል። ስለዚህ ዛሬም ባይሆን ነገ ሊሆን ይችላል ብሎ ነው ህዝቡ እንትን እያለ ያለ። ያ ማለት ግን ወደኋላ መመለስ አይደለም። አሁን እዚህ ጋር ነው ስህተቱ። አየህ፣ ትልቁ ችግር የሚመጣው አሁን እነ ኤርሚያስ፣ እነ ቴዎድሮስ ጸጋዬ፣ እነዚህ የምትላቸው ግለሰቦች የሚያወጡትን ስትናገር በጣም ነው የሚያናድድ፣ በጣም ያናድዳል። ሰው ልጅ በ21ኛ ክፍለ ዘመን እንዴት እንደዚህ ያስባል? መቻቻል ነው ቋንቋ። እኔ አዋሳ ሄጄ ሲዳምኛና ወይ ሀዲይኛ ወይ ወላይትኛ ብናገር ይጠቅመኛል እንጂ አይጎዳኝም። ምንም ምንም የሚጎዳ ነገር የለም። እዚህ ሀገር እንኳን መተን የሌላ ሰው ቋንቋ ለምደን opportunity ኖሮን እየሰራን ነው ማለት ነው። እና ቋንቋ opportunity ነው እንጂ ፖለቲካ አይደለም።
Yeah, personal development እኮ ነው። በቃ አንድ ቋንቋ በጨመርክ ቁጥር ገቢ ጨመርክ ነው አንዱ ሳይንሱ ራሱ። ቋንቋ ጨመርክ፣ ራስህ ላይ invest አደረግክ ነው።
Invest አደረግክ ነው። ያ ነው። እና I think እኔ ያ ወደኋላ የሚመለስ አይደለም። እኔ በበኩሌ አማርኛን አልጠላም፣ ኦሮሞዎቹም አማርኛን አይጠሉም። By the way ቋንቋን የፌዴራል የፖለቲካ serious የሆነ የፖለቲካ ጥያቄ ስላለን ብዙ ሰው ለረጅም ጊዜ ዋጋ የከፈለበት ያ ከግብ ቢደርስ ብዙም ችግር አይኖረውም። ሰው diverse የሆነ ቋንቋ እየተማረ ነው የሚሄደው እና በዛ መልኩ ነው የማየው። ደሱ በጣም thank you።
መልካም ምሽት። አመሰግናለሁ። መልካም weekend ይሁንልህ።
Alright, መልካም ምሽት።
እንግዲህ መልካም በዓል ይሁንላችሁ። ሌላ ጊዜ በሌላ ውይይት እንመለሳለን። የዛሬ በዚህ ይብቃን።